ሲናመኝ ሲያለቀስኩበት ሴትዮይቱ ባልዩ አሳዘነኝ። አለቃቀሱ
ያሳዝናል እንጂ እኔ ስለ ራሴ ነው ሳለቅስ ሲዋል እንዲሁ ለራሴ።
እንዴት?
ተይው እስኪ ለራሴ ለኑሮዬ።
አንቺ ዝም አምጪ ሲሳይ ልቅሶ አላየሁት። ሰሞኑን ደግሞ ኧረ እንደው አይቼ አላውቅም። ዛሬ ልቅሶ ብቻ ሰው እንደው አይቼ አላውቅም።
ያው እሱ ሲመጣም ሲሄድም ነው። ምን አይመጣም ብዙ ጊዜ እቤት እዛ ከተማ ቤት ሰርተን ነበር አይደለ? እዛ ነው ግማሹን እዛው ነው የሚኖር።
ሰላም ነህ? እንዴት ነህ?
ደህና ነህ?
እንዴት ነህ? ሰላም ነህ? እንዴት ነህ?
ወዴት እየሄድክ ነው? እኔማ ወደ አንተ እየመጣሁ ነበር እኮ።
እሺ፣ ደርሼ ምን በሰላም?
እንደው ያቺ ልጅ ልትመጣ ነው ሳትነግረኝ ትለኛለህ ብዬ።
ልትመጣ ነው? እና ትልቁን ደስታ ነው አንተ።
እንደው ሳትነግረኝ ትለኛለህ።
ቀደም አድርገህ ብትነግረኝ ገረመው።
ዋ ለእኔስ ትናንትና አይደለ ልመጣ ነው።
ይሄ እኮ ትልቅ ደስታ ነው።
አንቺ ውበት እንደው የውስጤን የአንጀቴን እንደው ልንገርሽማ፣ ይኸው ከቤትም እንዳትወጪ ተብዬ ይኸው ቤት ነው የምውል። እቤት ነኝ። ይኸው ቤት ከጎረቤት አልገናኝ፣ ከጓደኛ ጓደኛ የለኝ፣ ምን የለኝ። ይኸው አምቆኝ ይኸው ስንት ዓመት ሙሉ ይኸውልሽ አብረን እየኖርን አብረን አይደለንም ያለን።
እንዴት?
የሁለት ዓለም ሰው ሆነን ነው የምንኖር።
ዋ ምንድን ነው የምትይኝ?
ይኸውልሽ።
እስቲ ግልጽ አድርጊልኝ። አንቺ ዙማ።
ይኸው ተለያይተናል ነው የምልሽ።
ተለያይታችሁ ነው?
ተለያይተናል።
እንዴት?
እንዴት እኔም አልገባኝም።
አሃ ቀላል ደስታ ሲሳይ፣ ቀላል ደስታ በአንተ ላይ
አንተ እኮ የሚስኪን ሚስኪን ሚስኪን ነህ። የሚስኪን ልጅ ናት እኮ እ?
እኔማ ምስኪን ሆኜ
ለዚህ ለቁም ነገር መብቃቷ ደስ ይለኛል እኮ ነው የገረመው።
አሃ ደስ ይልሃል እንጂ እኔ ወለድኋት እንጂ ምን አደረኩ ሲሳይ? ምን አደረኩ? ሁሉን ነገር የደከምህ አንተ ነህ። ሁሉን ነገር የለፋህ አንተ ነህ። በአንተ ላይ ነው እዚህ ደረጃ የደረሰችው።
ሁሉ ገረመው። አንተ እኮ ወንድሜ ነህ። ምን ችግር አለው? ይሄን እኮ እንድታወራኝ አይደለም። አሁን ትልቅ ነገር እሷ ቁም ነገር ላይ ደርሳ መምጣቷ ነው እንዴ ደስ የሚለው።
ማን ያደርገዋል ቢሆንስ ይሄንን ሲሳይ፣ አንተ ነገር እኮ እኔ እኮ ተኝቼም ተቀምጬም ሳስበው እኮ አይ ያንተ ውለታ እኮ ከሰማይ ከሰማይ የሚከብድ እኮ ነው።
ይሄን ከቁም ነገር ቆጠረው።
እኔ እሱ ፈጣሪ ብቻ ይመልሱ ያንተን ውለታ።
እንኳን በሰላም መጣች። ልቅ መምጣቷ ነው ጥሩ።
ዋናው እሱ ነው። ዋናው እሱ ነው። እና እንደው ምን ልበልህ ሲሳይ፣ እንደው ምን ብዬ ልንገርህ? እንደው ያንተን ነገር ምን ብዬ
ምን ያጨናነቀ ነገር አለ ገረመው?
ኧረ ምን ያጨናንቀኛል? እኔማ ምን ያጨናንቀኛል ብለህ ነው? እንደው ብቻ ግን እንደው እስከ ዛሬ የለፋኸው ይሄ ባልወለድሃት ባልተዘመድሃት ልጅ ገና እኔን ጓደኛዬን ብለህ ይህን ያህል ወጪ ያወጣኸው ይሄን ያህል የተቸገርከው።
እሱ እኔ ደስ ብሎኝ ነው እኮ ያደረኩት። ገረመው ወድጄ ነው እኮ ያደረኩት።
እንጀራ ጋግሬ ባቀርብ አይጥመው፣ ጠላ ብበጠብጥ አይጥመው፣ ወጥ ብሰራ አይጥመው፣ ልጆች ቢያወሩት አይጥመው እና ግራ ግብት ብሎኝ ይኸውልሽ የምተነፍስለትም ጓደኛም ዘመድም አጥቼ ማንም የላትም ብሎ እሱም እንደፈለገ ይኸውልሽ ሀብት ንብረቱ እንዳይበተንበት እንዳይከፈልበት እኔን ይኸውልሽ መጫወቻ ሲገባ ሲወጣ ይረግጠኛል። ሲወጣ ሲገባ በእርግጫ ነው በጥፊ ነው። ይኸው እንደዚህ ሆኜ ቁጭ
እኔ እንዲህ አይነት ጸባይ ያለበት ሰው አይመስለኝም። እንደው እንዲህ ሰው ደርባባ፣ እንደው ጥሩ ሰው፣ እንደው ሰላምታው ሸጋ፣ ለሰው አዛኝ ሩሩህ ነው የሚመስለኝ።
ተይው።
አሁን እንግዲህ ውስጥሽን የምታውቂው ማሱ አንቺ ነሽ።
ያው አንዳንድ ሰው ለቤት ቀጋ ለውጭ አልጋ የሚባል ነገር አለ አይደለ?
እኔን ከበደኝ፣ እኔን ከበደኝ ሲሳይ እንደው
አይክበድህ። አሁንም ለመምጣቷ አቀባበሏ ምናምን ድግሱን ብለህ እንደሆነ ብር ነው ይሰጣል።
ሲሳይ እንደው እድሜ ዘላለሜን አንተ ላይ ወድቄ
ቆይ እንጂ ያች እህት አለች።
ማን ንጹህ ውሃ በእሷ ላይ አይደለ ተበስሎ የምበላ ማን አለኝ ቤትህ?
እ
እሷ አለች እየተመላለሰች ያችን ሻይ ቤት እንደከፈተች ታውቃለህ።
በቃ ይኸውልህ አሁን በቃ አንተ እንዳትጨነቅ እኔ ብሩን እሰጣለሁ። ንጹህ ገዛዝታ የሚደገሰውን የሚገዛዛውን ነገር ትገዛዛ ንገራት። ንጹህ ትምጣና እሷ ትግዛው።
ኧረ ኧረ ተው፣ ኧረ ተው፣ ኧረ ተው፣ እንደው ተው ተው ተው።
በሴት ነው የሚያምር ዋጋ።
ሲሳይ ውለታ በዛ ውለታ በዛብኝ።
አንተ ገረመው ተው ተው አትበለኝ።
ምን ላድርግ?
ችግር የለውም ውለታው።
ምን ላድርግ? ደከመህ እኮ ሲሳይ።
ይሄ እኮ ተነጋግረን የጨረስነው ገረመው።
እንደው ተዚህ በላይ
ውለታው ችግር የለውም ስላለኝ አይደል የምሰጥ እንዴ?
በል እንግዲህ ታልህ መችስ ምን ይደረጋል ሲሳይ። መቼም አንድ ጊዜ አንድ ጊዜ ወድቄብሃለሁ።
ባይኖረኝ እኮ አልሰጥም።
እንግዲህ መችስ ምን አደርጋለሁ?
ገረመው እንደዚህ እንዳትል።
እሺ እሺ
በቃ የሚገዛዛውን ነገር እንትን በልና እኔ እሰጣለሁ።
በል።
አሁን ወደ ባንክ ሄዳለሁ። ከባንክ በዛው ስመለስ ለንጹህ እሰጣታለሁ። ዛሬ ነገ ሳትል ቶሎ አዘገጃለሁ።
እሺ እሺ በል በል እንደው እንደው እግዚአብሔር ይስጥልኝ።
እሺ በቃ እሷ እሰጣታለሁ። በል በል በል። ኧረ ተው የእግዚአብሔር ይስጥልኝ ያስብል አይደለም። በል
እኔም እንግዲያስ ወደ ጉዳዬ ና እንሂድ፣ እዚያ ድረስ አብረን እንሂድና እኔ በልሽ ነው የምቃና እንግዲህ መችስ እንዴት አደርጋለሁ?
ወደዚያ
እንደዛ ሆኖ ነው እና ግራ ገባኝ። እንደው ምን ትመክሪኛለሽ? እንደው ምን አባቴ ባረግ እንደው ወደ የትኛው ብሄድ ነው የሚሻለኝ?
አሁን እንደው እሱ ጥቅልል አድርጎ ወጣ አንተ ቤት ነው የምትይኝ?
እና እንደው ግራ ገባኝ። አልወጣም።
ወይ እሱማ ቢሆን ደግ አልነበረ አንቺዬ።
እና አንቺ እዚያ ሀብት ንብረትሽን ይዘሽ ሙልጭ ነሽ እዚያ እማትሄጂ።
ገንዘቡ እንዳይከፈልበት ያን የከተማውን ቤት ይኸውልሽ ጧፍ እንድትብዬ እኔም በመረገውም በልሰናውም በድልደላውም ብዬ ሁሉም ነገር ተሰርቶ አለቀ። አሁን ቀለም አስቀብቶት አሉ መቼ ተንቆጠቆጠ ቤት ሆኗል አሉ። እኔም እንዳለያው እንዳለድ ከቤት ትወጪና ነግሬሻለሁ እየተባልኩ ዛሬም የማልቀርበት ለቅሶ ሆኜ ነው የወጣሁ እና ግራ ገብቶኛል። እንደው ምን እንደማደርግም እንደው እኔ እንጃ፣ እንደው እኔ እንጃ።
ንጹህ እንዴት ነሽ?
ጋሽ ደህና ኖት?
እንዴት ነሽ?
እንዴት ኖት?
ደህና ነሽ?
ደህና ኖት?
ሰላም ነሽ? እንዴት ነው ገበያሽ ምናምን?
እግዚአብሔር ይመስገን። ጠፋሁስ። ገበያ ምንም አይልም። ይቀመጡ።
አይ ተይው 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 ተይው፣ ልሄድ ነው።
ይቀመጡ እንጂ።
ይህች አንቱ የምትልትን ነገር ንጹህ እንዴት ነው ገበያሽ?
ምንም አይልም ገበያ። መጠጥ ላምጣልዎ።
ፏፏ አድርጊያት።
ደግሞ ጨርሼ ለስላሳ ነገር ይቀመጡና ላምጣ።
ችግር የለውም ችግር የለውም። አትጨናነቂ። እንደው ችግር የለውም። ልሄድ ነው። በዛው የሆነች ነገር ልንገርሽ ብዬ ነው የመጣው። የሚተጋገዝ ነገር እናግዝሻለን። ፏፏ አድርጊያት ብቻ አንቺ።
ኧረ ምንም አይልም።
የሚታግዘውን እናግዛለን።
ችግር የለውም።
እህትሽ እንደምትመጣ ሰምተሻል?
ሰምቻለሁ። ቢቀመጡ
በቃ ለገረመው የሆነች ነገር ከባንክ ይዤ መጥቼ ነው። እች እንደመጣ ለገረመው ትሰጭልኛለሽ። እሺ? እና ሂደሽ አንቺ ደግሞ የሚገዛዛውን ነገር ገዛዝተሽ የሚዘጋጃጀውን ፏ አድርገሽ አዘጋጅተሽ እህትሽ ስትመጣ ደስ እንዲላት
በጠዋቱ ልሸሽጥና ገበያ ልሂድ ብዬ እኮ ነው።
በቃ ሻይ ቤሽን ሞቅ ሞቅ አድርጊያትና የሚተጋገዝ ነገር ካለ እናግዛለን።
እንደውም አደርጋታለሁ እንግዲህ።
በይ ሰላም።
ይቀመጡም አንድ ላምጣለሁ ቢራ ተዚህ ላይ ጨርሼ እኮ ነው የኔ።
አይ ትናንቱ ታግን በይ ልቅ ሞቅ ሞቅ አድርጊያት።
እሺ ይበሉ። አንድ እንኳን ሳይጠጡ።
አይ ሜላት።
እና ጥሩ ነበር
ወይ? አሪፍ ነበር፣ እግዚአብሔር ይመስገን በጣም ጥሩ ነበር። አድካሚ ነው፣ challenge አለው፣ ግን ጥሩ ነበር።
አይ ሜላት፣ እኔ እኮ ያንቺን እድል እንዴት እንደምመኘው።
የመርሽ
እውነት እኔ እኮ እንደው ሂጄ አያ ተምሬ እንደው ምን ብመጣ ደስ ይለኝ ነበር፣ ግን ታደርጊዋለሽ እድል
ውጭ ሀገር እኮ አንቺ እንደምታስቢው እንዲቀላል አይደለም።
እንደው ውጭ ሄዶ ተምሮ መምጣቱንስ ቢሆን።
አይ ቢሆንም ማለት እዛ ስትሄጂ የቤተሰብ ኃላፊነት ይዘሽ ነው የምትሄጂው። አሁን አብዬ እንዴት ተንገላቶ እንዳስተማረኝ አውቃለሁ።
ወዴት ልትሄድ ነው?
ይመለከትሻል።
አይ ቁርስም ሰርቻለሁ ቡናም እየፈላ ነው ብዬ ነው።
ቁርሱን ብዩ ጠጪ።
እኔ እኮ አንተ ጠጥተህ እንድትሄድ ብዬ ነው።
አትጨቅጭቂኝ፣ ጠጪው አልኩሽ እኮ።
ወይ ጉድ! እንደው ደግሞ እንደው መጣ ደግሞ እንደው እንደዚህ እንደው ይቺ ይሄን ሀገር ደቅድቀው እንደው አያት ብዬ አስቤ ነው።
ወንድም ጥላ ሁሉም ይሆናል።
እንደው እንዲህ እንደው በአካል በስጋ ቆማ እንደው ይህን ሀገር ትደቀድቋለች ብዬ አስቤ አላውቅም ነበር። ስተኛ ቅጥቃጤው መከራ በየበረሃው በየገደሉ እንዳጓዘኝ እንደው ምን ሆነሽብኝ ይሆን ስል ተመስገን ተመስገን ተመስገን።
ሰው ሲለይ እንዲህ ነው። ለሱ ምን ይሳነዋል?
እኔማ አሁን ሄጄ ልቀበላት ነበር፣ ሰው አለ አለች።
አይሆን ሆኖ ነው ብሩን የሚያመጣውና ያንን እያሰብኩ ስለሆነ ትምህርቴን እየተከታተልኩ የነበረው challenge አለ፣ የሆነ ውስጥሽን ይጎዳል ያ ነገር ራሱ የእሱን ዋጋ መክፈል ስለምታይ የምታባክኘው ምንም ጊዜ አይኖርም።
አሁንማ ደረስሽለት፣ እንዴት ደስ ይለው።
ተመስገን ነው። አሁንማ በቃ ተገላገልኩ።
እንዴት ደስ ይለው። እንደዛ ለፍቶ አለመቅረቱን መና አለመቅረቱን ውጤትሽን ሳየው ደስ ይለዋል ሜሊ።
አዎ እሱማ እኔም እኮ እሱን ለማስደሰት ነው ምንም የማደርግ እንጂ።
እኔስ ቢሆን የተማረች ውጭ ደርሳ የመጣች ጓደኛ አለችኝ ስል እንዴት ደስ ይለኛል።
ይሁን አታስቢ፣ አንድ ቀን።
ሲሳይ፣ እኔ እናንተ መቼ ነው እንደ ባልና ሚስት ቁጭ ብለን አብረን ቁርስ የምንበላ አብረን ቡና የምንጠጣ መቼ ነው?
እኔ እና አንቺ ግን ባልና ሚስት ነን?
አይደለንም እንዴ?
ያለው ወደፊት የምናየው ይሆናል።
እንዴት እያጠራጥራል እንዴ? ባልና ሚስት መሆናችን?
ነገርኩሽ እኮ ለወደፊት እንደምናየው ታያለሽ አልኩሽ እኮ ወደፊት እናየዋለን። አሁን የምትጨቀጭቀኝ ምንድን ነው?
ይሄን ጋር እሱ ሊያ
እስቲ ቃለ የጫማ ትንሽ ሞሉ አምጣልኝ። ፈጠን አድርገው እስኪ። የእናቱ ልጅ ደግሞ ተጎርምሶ ትንጠራራለህ አይደል? ሲሆን ወላው ለባሳ አድርጎ ነበር። ብትወለውለው ምን ትሆናለህ? ጫማዬ አንተ ነው እኮ ከዚህ በኋላ ጫማዬን ወልውለው እንዳገኘ። ሂድ እስኪ መስታየቱን አምጣልኝ።
ያን ነው ትልቁ ነው አብዬ።
አንተ እናቱ ልጅ ነገርኩህ እኮ ትልቁን አልኩህ እኮ።
ቡናው ላይ ብትደርስበት ደስ ይለኝ።
ሰው ካለ ቤት ሆነ ትቀበላለህ።
አለ ሰው አለ አብሮኝ ተው አትድከም።
ቆይ የደወሉልህ ወይስ በቡናው ሲደርሱ
መደነቂያ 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 መደነቂያ።
እንኳን ደስ አለሽ። እንኳን አብሮ ደስ አለሽ። የሁላችንም ደስታ ነው። ደህና ነሽ? እንዴት ናችሁ? ተቀመጪ።
እንደምን ነሽ? እንደምን ነሽ? የፈርድ ብላ እኔ ድቅቅ ልበልልሽ። ደህና ነሽ አንቺ? እንደምን ነሽ? ደህና ነሽ?
ተመስገን ተመስገን። ደህና ነሽ አንቺ? እነሱን ተመሳስለሽ ደህና ነሽ? ተቀመጪ በይ።
ተገናኛችሁ አንቺ?
አብዬ አብዬ
ወይ
ብር ስጠኝ እስኪ።
ለምን?
የትምህርት ቤት መሸኛኛ ቀላል ብር እኮ ነው።
የት ልትሸኛኙ ነው?
ከትምህርት ቤት ትምህርት ሊዘጋ ስለሆነ።
ስንት ብር ፈልገህ ነው?
30 ብር።
30 ብር። ይሄ 30 ብር እንዴት እንደሚመጣ አታውቁም። እንካ ያዘው።
30 ብር እኮ ነው የሚያወጡት ጓደኞች።
ኪሳራ እንዴት እንደሚመጣ አታውቁም። እሱ ራሱ በቂ ነው። እሱን ይዘህ ሂድ። እንካ አስቀምጥ።
ተቀመጭ በይ ተቀመጭ።
አክ አክ አክ
ደግሞ ቡና ሲፈላ ነው የመጣችሁ።
እንደምን ነሽ? ደህና ነሽ? እንዴት ነሽ? እንደው ጤናሽን ደህና ነሽ? እሰይ እሰይ እሰይ። ኦ አረጀህ። እንኳን አንቺ ደህና ሆነሽልኝ እንጂ።
ደህና ነሽ? ጤናሽን?
ደህና ነኝ እኔ። እንደት ደህና ነኝ።
ደህና ሁኚልኝ።
እንዴት ተገናኛችሁ አንቺ?
ደውላልኝ ነበር ቀድማ እዛ ከተማ አገኘኋት።
ተቀበልሻት? አንቺን ነው እሷ አላ ያለችኝ። እኔ እኮ
እኔ ስለነበርኩ ነው ተይው አልኳት እኮ አትጥሪው ተይው አይልፍ አልኳት።
መደነቂያ እኔ ድቅቅ ልበልልሽ። እንደው ደህና ነሽ? እንደው ደህና ነሽ? ጤናሽ እንደው ደህና ነሽ? እንደው የሚያሳይ በዱር በገደሉ የሚሰደኝ ህልም ሁሉ እንደው በደህናሽ ነው ግን?
ኧረ እንኳን ህልም ለመሆን ብዬ እኔማ ምን ሆናለሁ ብለህ ነው? ደህና ነኝ።
እኔማ ተዛሬ ነገ እንደው የምጠብቀው ሌላ ውይ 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 እኔ ባሰቡት ሳይሆን እሱ በፈቀደ አደረገ። ልቅስ
አዎ እሱ በፈቀደ እኮ ነው የሚሆን ብዬ
እንደው ዛሬ ያየሁት ህልምስ እንደው በደህና የማይመስለኝ እንደው አያት ይሆን ይለኛል ብታይ። ህልም ባየ ቁጥር እሳት ሆኖ
ጨንቆት ነው እንጂ።
እንደው የኔን ነገር ተውት፣ እንደው የኔን ነገር ተውት፣ እንደው ተውት።
አንተን ሳላይ ብቀር እኔስ ምን ሆናለሁ?
እንደው ቢጨንቀኝ እኮ ከጉጉቴ የተነሳ ስስት ብዬላት እኮ እንደምትመጣ ለሰው ሁሉ አልተናገርኩም እኮ።
ማንም አያውቅም እኮ አሁን እንደምትበል ሰው ሁሉ አልጠራሁም። እንደው የሚገርምሽ ዝም ብዬ ብቻዬን ተቀበሉሽ።
ኧረ ችግር የለም አብዬ።
አሁን እኔ ልሂድ መሰል።
ቆይ እንጂ።
ቆይ እንጂ።
ቆይ ቡና ጠጪ።
አልደረስኩም። እሷን ላደርሳት ብዬ ነው የመጣሁት።
እመጣለሁ። ቆይ ምን ችግር አለው?
ቆይቼ እመጣለሁ።
ትመጪ? በይ በይ እንግዲያስ።
እመለሳለሁ።
ቆይ ቡና ጠጪ።
ቤተሰቦችንም ሰላም አላልኳቸውም እኮ አንቺን ይዤ መጣሁ እዚያ ደረስኩሽ።
እና ትመጪ?
ሰላም ብያቸው እመለሳለሁ።
በይ እንግዲያስ።
ኧረ ቆይ ቡና ጠጪ።
መደነቂያ ላደርሳት ብዬ ነው። በሉ እሺ።
ንገሪያቸው እና ተሎ ነይ እሺ።
አንቺ ስለስጥሽ እንጂ ቅመሹ።
ተባረኪ፣ ብሩክ ያርግሽ።
ተይው ተይው ተይው።
አይ ቅመሽ እንጂ።
አይ ተይው። አሁን መንገድ ላይ እየመጣሁ ስለነበረ በጣም
ከዛሬ ነገ ይመለሳል ብዬ ባየው ባየው ነገሮች እየባሱ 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 መጡ። እንዲሁ ምን ይሻለኛል? ልጆቹን ወዴት ገባችሁ፣ ዛሬ ምን ተማራችሁ፣ ዛሬ ምን ሰራችሁ በሚባልበት ሰዓት ጭራሽ እሱ ውጭ ለውጭ ጭራሽ ነገሮች እየባሱ መጡ፣ እየተባባሱ። አሁን የእሱ በዚህ እድሜው መኳኳል አሁን እስኪ ምን ይባላል እንግዲህ አሁን ምን ይባላል? ልጆች የምን ጎደለባችሁ መባሉ ነዋ።
ንጹህ ንሽማ የሚበላ ነገር አምጪላትማ። ዝም ብለን አየናት። በይ።
ንጹህ ገረመው።
አቤት።
ሲስ እንደምን ነህ?
እስቲ ንጹህ ተቀበይ።
አይ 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 አይ
ንጹህ።
አቤት።
አይ አይ እንደው እንደው ሲሳይ እንደው ምን አሉ እንደው ምን አሉ ሲሳይ እንደው ይሄን ሁሉ ውለታ እንደው በምን ልመልሰው?
አንቺ በጓንም
ቆይ መሰል ወደዚያ
እናንተ ላይ ውለታ የለም። መደነቂያ
ሰላም ነው ጋሻ?
እንዴት ነሽ? ምንድን ነው ሰውነትሽ አልቆኝ?
ተቀመጥ ና ና ና ና።
እንዴት ነሽ?
ደህና ነኝ።
ደህና መጣሽ?
ደህና መጣሁ።
ወይ መደነቂያ ቁጭ በይ እስቲ። ምንድን ነው ከረርሽ ሁሉ ነጮች መስለሻል።
ነው ብለው ነው።
ደህና ነሽ?
ደህና ነኝ።
ደህና መጣሽ? እንዴት ነሽ?
እመ እመ እመዬ መጣሽልኝ። አይኔ አበባ እንዴት ነሽ?
እናቴ ልጄ መጣሽ? ደህና ነሽ? እንዴት ነሽ? የእኔ እናት ደህና ነሽ? የኔ ተስፋ ደህና ነሽ ወይ? እስኪ ቁጭ በይ። ደህና ነሽ?
ሰላም ነሽ?
ደህና ነሽ?
ቁጭ በይ እስኪ።
እሺ ደህና ነሽ?
ሰላም ነሽ?
እንዴት መጣሽ ዛሬ? እንዴት መጣሽ?
አንድ ጓደኛ የነበረች ተውጭ የመጣች እሷን ላድርስ ብዬ እግረ መንገዴ ልጠይቃችሁ ብዬ
በዛው ልታይ እንኳን መጣሽልኝ፣ እንኳን መጣሽ። ሰው እየራበኝ ምን እሱ መቼ አለ ብለሽ ነው? የለም እኮ።
ምን
ምን ያው ጠዋት ይወጣል፣ ደስ ካለው ይመጣል፣ ደስ ካላለውም አይመጣም።
ቃላብስ?
ቃላብ ደህና ነው፣ ደህና ነው።
የት ዶኑ ቤቱ ቅዝቅዝ ብሏል።
አንቺ እንዴት ነሽ? ወጣ ብሎ ነው እንደው ዛሬ።
ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ምን ሆነሽ ነው ደግሞ?
ምን
እንደው ዝም ብለሽ ክስልስላለሽ።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ደህና አይደላችሁም?
አሁን እኔ የሚያምርብኝ እናንተ ራሳችሁን ስችሉልኝ ነው። አሁን እኔ ምን ሆነሽ ነው ምናምን አትበይኝ፣ ተይው። አልተመቸ ያው እናንተ ናችሁ። አሁን በእናንተ ነው ፀሐይ የሚወጣልኝ እኔ።
እሱማ ነው እንደዛ አትበይ።
እየወረፋ ነው ትቼው መጣሁ።
ቃልዬ
ባዶውን ይዞ መጣ።
እንዴት ነው ቃልዬ? ደህና ነሽ? ቃልዬ አቤት፣ እንዴት ነሽ? ደህና ነሽ? እስኪ ቁጭ በይ። ውሃ ትቅዳ አይደለም ወረፋ ሆኖብን።
አዎ እና ዘርቁኝ
እንኳን
ምን አለበት ይዘህ ብትመጣ ኖሮ።
ተይው፣ እኔ እቀዳልሻለሁ፣ እሄዳለሁ።
አንተ ከረሯ ሁሉ እዛው ነጮች ነው የሚመስለው።
እንደው ሲሳይ ግን እንደው ይሄን ሁሉ እንደው ምን አደከመህ? እንደው አሁን በጊዜ ትመጣ
ገርመው እንኳን እሷ መጣች እንጂ
ይሄ አንሶ ነው። ይሄ እኮ ትልቅ ነገር እኮ ነው ለእኔ እንደው አይ
የአንተ ደስታ እኮ የኔ ደስታ ነው። ገረመው ይኸውልህ፣ ገረመው አትጨነቅ።
ምን ላድርግ ብለህ ነው ውለታ በዛብኝ እንጂ ሲሳይ።
በእኔና በአንተ ውለታ የለም አልኩህ።
ታዲያ
ገረመው ምንም የሚያሳስብ አይደለም። እንኳን እሷ ለቁም ነገር በቃች። ደህና ነሽ መደነቂያ?
ደህና ነኝ። ሰላም ደህና ነኝ።
እንዴት ነሽ?
እንደው ምን
አንተ ምንድን ነው እንደዚህ ነጭ ሆነች?
እና እየበረታሽ ነው?
እየበረታሁ ነው። አሁንማ ሊገባደድ ነው።
ኧረ ሊያልቅ ነው።
ሊያልቅ ነው እኮ።
እሰይ። ቃልዬ እስኪ ቡና ላፍላላት ለእኔ አበባ እንካማ ገዝተህ ና ከዛ ከሱቁ ቡና በል ሂድ። እሰይ የኔ ልጅ ቶሎ በል በሩን እንዳጥለው ደግሞ እሺ፣ ቶሎ ና። እና እንዴት ነሽ ታዲያ? ደህና ነሽ ወይ?
ምን ሆነሽ ነው ግን ክስልስል ብለሻል?
ምን ላድርግ ብለሽ ነው? እንዴት አልከስር፣ እንዴት አልጠቁር?
አበ ባህሪውን አልተወውም።
ብሶታል። እኛ እኮ አንድ ቤት እየኖርን ማን አብረን የሌለን ሰዎች ነን። የምንኖረው አንድ ቤት ነው። ለሚያይ ሰው አብረን ያለን ነው የሚመስል፣ ግን አብረን አይደለንም። ይኸው እንግዲህ
ምን አንቺ ተወት ብታደርጊው ምን አለ?
ተናድጄስ ምን
እንደሆነ ድሮ የምታውቂው ባህሪው ነው። ምንጊዜም እኮ ይሄ አበ እኮ አይለወጥም ይባላል ይባላል እንጂ አይለወጥም።
እንዲያው ሁሉንም ጥለሽው ሙልጭ ብለሽ ብን ብለሽ ሂጂ ሂጂ ይለኝና እንደገና ደግሞ እናንተን ሳስብ
እኛስ ማን አለን?
እናንተን ብዬ አይደለ እናንተን ብዬ እኮ ነው።
ቃልስ እኔስ ማን አለን?
እኔስ እናንተን ብዬ አይደል? የእናንተ ነገር እየጨነቀኝ አይደል? እኔስ ያለሁት እስኪ ንገሪኝ። እኔስ ቢሆን ለእናንተ ብዬ አይደል እንደዚህ ሁሉን ነገር ችዬ እየኖርኩ ያለሁት የአይኔ አበባ።
እንደዛማ አትበይ፣ እንደዚህማ አታስቢ ቢያንስ
የእናንተ ነገር ጨንቆኝ ነው እንጂ እንደው አንድ ቀንም ከእሱ ጋር ማደር አያስፈልግም ነበር። ግን እንዴት አድርጌ ለማን ትቻችሁ?
ለእኛ ስትይ ቢያንስ
እሱ እንደሆነ እናንተን ልጅ አሉኝ ልጆች አሉኝ ብሎ ዞር ብሎ ለደቂቃ እንኳን ማሰብ አይፈልግም።
አንድ ቀን እኮ ይመለስ ይሆናል።
እኔ ነኝ።
ባህሪው እኮ ይስተካከል ይሆናል እኮ፣ አንድ ቀን እኮ ይመለሳል።
አይ እኔ እንጃ።
አንድ ቀን እኮ ማስተዋል ይሰጠዋል።
የአይኔ አበባ እንደ ሰው መታየት ራሱ አምሮኛል። እኔ አሁን እንደ ሰው መታየት።
ተይማ፣ ተይማ፣ እንደዚህ አትበይ።
እንደ ሰው መታየት
ተይ እስኪ።
እንደ ባለ ትዳር እንደ ባል መኖር አምሮኛል።
አንቺማ ታውቂው አይደል ባህሪው ከድሮስ የነበር አይደል? እንደዚህ ለምን ትያለሽ? ተይ እስኪ እኔን
እሺ እንደውስ ማን አለኝ? እናንተ አይደላችሁ ተስፋዎቼ?
ማን እኮ አንቺ ሲከፋሽ እኮ ይከፋኛል።
እናቴ፣ አባቴ፣ እህት ወንድሞቼ ሁሉ እናንተ አይደላችሁ? ማን አለኝ አለ እናንተ። እናንተም ብዬም አይደል እንደዚህ ሁሉን ነገር እየተረገጥኩ እንደ ብቅል እዚህ እየኖርኩ ያለሁት ለእናንተ ብዬ እኮ ነው።
ተይማ።
እና ጠንክሩልኝ እናንተ፣ በእናንተ ነው ፀሐይ የሚወጣልኝ። እንድታለቅሽ እኮ አይደለም።
ተይማ፣ እንደሱ አትበይ።
እኔም አምቄው ነው በውስጤ አምቄው ነው ይዤው ነው። እና ጠንክሪልኝ፣
እኔማ ደህና ነኝ፣ እጠነክርልሻለሁ። አሁን እኮ እየጨረስኩ ነው።
ጠንክሪልኝ ልጄ አደራሽ።
አንቺ ስጠነክሪ ነው እኛ የምንጠነክር።
በምንም ነገር እና ለእናንተ ብዬ አይደል ይኸው እየኖርኩ ያለሁት። ተመችቶኝ ይመስልሻል? የኔ አበባ ካነሳነስ የቤት ወጪ እንኳን እኮ ይሄ ያስፈልግሻል ልጆች አሉ ብሎ እኮ አያውቅም። ይሄ አንድ ፍሬ ልጅ አለ አብሮኝ ከኔ ጋር። ከመምጣትሽ ደግሞ ጠምጄ ያስኩሽ የኔ ችግር እንደሆነ እድሜ ዘላለም አያልቅም።
በኋላ አምጣልሽ ይልቅ ልሂድ።
እስኪ ቆይ የሚቀመስ ነገር ቅመሽና በኋላ ይሄዳል።
እስቲ ቆይ ላያይዝልሽ እሳቱን።
እ?
እርሱም እኮ በጣም ነው ያረጁት፣ ግን በዚህ ጊዜ ለውጥ አይቻልም።
አረጀው መስሎሽ ነው? ገና ህፃን ነኝ እኮ።
አስረጅታ ጨረሰች። እኔንም እንደመጣች እንዲህ ነው ያለች።
አላረጀውም፣ ገና ህፃን ነኝ።
ጊዜው በጣም ሄዷል።
እንዴት ነው ግን እዛ እህል የለም አትበይም?
ንጹህ ኧረ የሚበላውን አምጪውማ። በይ በይማ ቶሎ በይ።
እንግዲህ ትምህርቱም አለቀ ጋሼ ባንተ ላይ።
አይ ምን በኔ ላይ ነው?
ከአባት በላይ ነው የሆንክልኝ። እኔ እኮ አንድ አባት አለኝ።
ምን አባትሽ እኮ እሱ ነው።
ሁለት አባት ሁለት አባት ነው ያለኝ።
አይ መደነቂያ ይኸውልሽ፣ እንኳን መጣሽ እንጂ እዚህ በጉንም ዶሮውንም እምባይ ነው የምናስመስልሽ። ሙሽራ ሙሽራ ነው የምትመስል።
ኧረ አያ እንዴ እንደዚህማ ምን አደከመ? እንደዛ ተንገብግበህ አስተምርኸኝ ምን ብለህ እንደራስህ ልጅ ደግሞ አሁን እዚህ ከመጣሁ በኋላማ እኔ ነኝ እናንተን መጦር ያለብኝ።
ታዲያ ይኸው ያለፈው አልበቃው ብሎ ደግሞ ዛሬ በጉን ጎትቶ መጣ እኮ።
አይ
ትንሽ ጾሙ ላይ መምጣቱ ነው እንጂ።
ምን ጾም ነገ ይበላል። ገረመው
እሱሳው
እንኳን እሷ መጣች።
ነይ ነይማ አንቺ።
አይ እንኳን በሰላም አገኛችሁ።
ቆየሁባችሁ የተዘጋ ቤት
የኔና አነሳሽው።
እንዲሁ አምሮብሽ ነው እኮ የመጣሽ።
አይ ጋሼ ብለህ ነው።
አይ ሲሳይ አዋ
ገርመው ግርም አለኝ እኮ። ብዙ ለውጥ ነው እኮ ያየሁባት።
ልጅ ሰመሬታ ነው አይደለም የሚባል ለአንድ ጊዜው እንደዚህ ሆና መጣችው።
በሉ እስኪ እጃችሁን ስደዱ።
ገርሞኛል። ጠጋ በይ ጠጋ በይና።
እስኪ እሺ እጄን ልንቃለቀ።
በይ ብሉ። በስመ አብ።
ነይ ንጹህ።
እሺ ወጣሁ።
ነይ ንጹህ ነይ ነይ ነይማ እሱ ጎን አስቀምጫት።
ነይ ንጹህ።
ነይ
ሲሳይ
ብሉ።
በሉ እጃችሁን ስደዱ።
ነይ ብይ ብይ ብይ። እንጀራ እኮ ይናፍቃል አንቺ።
አዎ እሱስ በጣም በጣም በጣም።
እዛ እንጀራ የለም አለችው።
እንጀራ የለም ነው የምትለው እንግዲህ እኔ ምኑ እንደሚበሉት እንጀራ ናቸው።
እንኳን መጣች እንጂ ገረመው ሙሽራ ነው የምናደርጋት።
እሺ እበላለሁ።
በይ እንጂ።
በይ ንጹህ ብይ ብይ።
እሺ
አይ ብይ ንጹህ።
አቤት። እሺ
በሉ ተጫወቱ እንጂ።
ብይ።
እየበላችሁ
በጣም ነው የሚጣፍጠው።
መደነቂያ
እየበላሁ ነው። ይጥማል በጣም።
አይደል?
እንዴ በጣም ናፍቆኝ ነበር።
እንኳን ጣፈጠሽ።
ወይ አንቺ
ወይ መደነቂያ እንዲህ ተቀይራ ትመጣለች ብዬ
አምሮባታል አይደል?
ዋ ገረመው እያያት እዛው ቁጭ ነጮቹን ነው እኮ ና
ብይ ብይ።
እንጂ እንጂ ገና ሳይጀመር ሙሽራ ነው የምናስመስልሽ፣ ዶሮውንም በጉንም።
ቆይ ይሄን ልዋጠው። ኧረ ይሄን ልዋጠው።
እንደው ትምህርትሽ ግን እንዴት እየሄደልሽ ነው ነው የምልሽ።
ትምህርትማ ጥሩ ነው።
አሁን እንግዲህ አንቺ ተምረሽ ጨርሰሽ ስራ ይዘሽ የዛኔ ነው እኔ ዓለሜን የማይ።
እና አበ ግን እስከዚህ ሰዓት ያመሻል እንዲሆን
እሱ ከመጣ አይደል እንደውስ ላይመጣም ይችላል። ከመጣ እኮ ነው።
ቀለም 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 አብዬ መጣ አልመጣም? ሂድ
ተነስ፣ ተኛ፣ ሂድ ተኛ፣ ተነስ፣ ተነስ፣ ተኛ።
ቀስ በል ቀስ በል እስኪ እያየህ
አንተ እያየህ እንዳትጋጭ።
ቀስ በል።
ሲያብድ እየዋለ ዝም ብሎ።
እማ ግን በሰላም ይገባል እስከዚህ ሰዓት አምሽቶ?
ሊመጣም ይችላል ላይመጣም ይችላል። አሁን ይመጣል ብለሽ ስትጠብቂው ሊቀር ይችላል። ምን ይሆናል ብለሽ ነው እሱ? ምንም አይሆንም። ብቻ እኔ የምፈራው አለ ሰዓት እንደዚህ እየሆነ ሲመጣ የሰው መፈረጃ እንዳያደርገኝ ነው የፈራው።
አባ
መጣ።
ደህና ነሽ?
አባ ሰላም።
እንዴት ነሽ? አንቺ ደግሞ ምን አመጣሽ እዚህ ድረስ?
ጓደኛዬ ልቀበል መጥቼ ነው አባ።
ትምህርትሽን ትተሽ ቱሪስት ይመስል ሰው ለመቀበል እንዴት እዚህ ድረስ ትመጫለሽ?
ጓደኛዬ እኮ ናት።
ማናት ጓደኛሽ?
ያያገረመው ልጅ መደነቂያ።
መደነቂያ ናት።
እንዳይደክምሽ እንዳይደክምሽ ነው የምልሽ።
አሁን ተኛ አይደለም ምን ብለን።
እንግዲህ አንድ ነገር ነው የቀረኝ። ተማርሽልኝ፣ አድገሽ ተማርሽልኝ፣ እዚህ ደረጃ ደረስሽልኝ። አንድ ነገር ብቻ ይቀረኛል።
ምን ቀረ ከዚህ በላይ አብዬ?
አንቺን ድል አድርጌ ድሬ አለሜን ማየት የመጨረሻው ደስታዬ።
ኧረ አብዬ ደግሞ የምርህን ነው?
እውነት።
አሁን እኔ ባልባ በጣም ትድረኛለህ?
ደስታውን ችዬው ነው።
የምርህን ነው?
እውነት ግን ይኸውልሽ የብረት መዝጊያ መሆን አለበት። እንደው ይሄን ያክል ደክሜ ይሄን ያክልማ እንደዚህ መከራዬን አይቼ እዚህ ደረጃ ድርሼ ዝም ብለሽ ማናቸውንም ሰው እንዳታመጪ እሺ? አዎ በቃ የብረት መዝጊያ የሚሆነው ነው ላንቺ የሚመጥንሽ።
የዚህ ድመት እናቱ የለችም?
አንቺ ያለሻት አይደል እንግዲህ እናቷ ብትኖር እንደዚህ የምትታቀፋት መሰለሽ? እናቷ ያላሳያቻትን ዓለም እኮ ነው ያሳይቻት። አንቺ የሚገርምሽ እኔ ጋር ነበር እዚች ተወጥፋ የምታድር ነበር። አሁን ይኸውልሽ ቀን እና እንደው እስኪ እንደው ሳልጠይቅሽ እንደው ቆይታሽ ግን እንዴት ነበር? እንደው እዚህ
ወይ አሪፍ ነበር አብዬ። ግን ያው ይመቻል ማለት
ይመቻል? እንደው እንደዚህ ሀገር ይሆናል።
እሱስ እንደ ሀገር የሚሆን የለም። ግን ያው ዞሮ እኔ ለትምህርት ስለሆነ የሄድኩትኝ ያው ትምህርቴን ብዬ ነው እንትን የምልህ።
እኔማ በስንቱ አስባለሁ መሰለሽ ይቺ ልጅ እንደው በቋንቋ አትግባባ የሆነ እንደው ምናምን እያልሁኝ እንደው እዚያ ደግሞ በዚያ በነጮች መሀል ደግሞ ሲያዋት እንደው ይቺ ልጅ እንደው ያገሉብኝ ይሆን እንደው ከማን ጋር ትጫወት ይሆን እያልሁ እንደው ለመሆኑ ግን እንደው ከዚህ ሀገር ሰው አገኘሽ?
አዎ ሰው አለ ደግሞ እንትን ያው ማለት የምንማረውም ትምህርት እኮ ለቋንቋ ይጋብዛል። በዛ ላይ ቋንቋ ልምድ ነው። ልምድ ስለሆነ በጊዜ ሂደት አዎ እንዴ በምን ይግባባሉ?
እና ለመድሽው? ለመድሽው?
እሱን ካለመድኩማ
እሱን ብዬ እኮ ነው ፈርቼ እኮ ነው።
አይ የሚያስፈልገው እሱ ነበር። እሱም ያው በጊዜ ሂደት ይስተካከላል። ከዚህም ሲሄድ እኮ ከዜሮ ነገር ተነስቼ ስላልሄድኩኝ እዛ ሲሄድ ብዙ አልተቸገርኩም።
ትንንሽ ትችይ ነበር።
አዎ እዛ ሲሄድ ያው normal ሆንኩ፣ እንደ ሰዎቹ መነጋገር ጀመርኩ። ከዛ በቃ
እኔ እኮ ይገርመኛል እንደው ያን የወፍ ቋንቋ የመሰለ ቋንቋ እንዴት አድርጋችሁ እንደምትግባቡበት ግራ ግብት ይለኛል። እኔ አሁን እንደው
አንተም ሄደህ እኮ እዛ ብትከራረም ቃል ሸምተህ ነበር የምትመጣው።
ይኸውልሽ ጓደኛ ምርጫሽ ቆንጆ ነው። እሺ እ? ጎብዘሽ እንደሷ እንደ መደነቂያ ማለት ነው። ጎበዝ ተማሪ ሆነሽ ደፋ ቀና ብዬ እንዳሳደግኩሽ እንደሷ ውጭ እንድትሄጂልኝ ነው የምፈልግ። በትምህርትሽ በርትተሽ አጥንተሽ ሰው እንደሌለኝ ታውቂያለሽ። ያላችሁኝ እናንተ ናችሁ።
እኛ እራት በልተናል። እራት ላቅርብልህ?
መቼ ነው እራት የምበላ?
እንዴት?
ለምን አታይኝም አንቺ ሴትዮ? ከአንቺ ጋር መቼ ነው እራት በልቼ የማውቅ እኔ?
አይ ለምንድን ነው የምትናደድ?
ለምን አናደድም? በልቼ የማላውቀውን ብላ ብለሽ የምትጠይቅኝ አሁን?
አበራታት በላም ነው።
በልቻለሁ፣ በልቻለሁ እራት። ኑሮ አይደለም እኮ የምኖረው እዚህ ቤት ኑሮ አይደለም የምኖር እናንተም ብዬ ነው አንቺና ልጄም ብዬ እንጂ እሷም ቢሆን እንደ ሚስት እኮ አይደለም አንጠልጥዬ አውጥቼ ነበር ለጅ የምሰጣት።
አበ ምን አደረገች አሁን? እራት ይቅረብ አይደል ያለች? አንተ በባዶ ሆድህ ከምትተኛ ብላ እኮ ነው።
ይኸውልሽ እሷን ያገባው ጊዜ ነው እኔ እሳት እንደገባው የቆጠርኩት።
ተወው ግድ የለም።
እናንተ እንዳላጣ ብዬ ነው ደፋ ቀና ብዬ ላይታች ቆላ ደጋ ብዬ አንቺንም ለማስተማር እዚህ የደረስኩት።
አትናደድ፣ ተወው፣ አትበ
ለምን አታይኝም አንቺ ሴትዮ?
ስትናደድ ደግሞ አንድ ነገር እንዳትሆን ልጆች ይጎዳሉ ብዬ ነው።
አስበሽልኝ አንቺ ለእኔ አስበሽ
አትበሳጭ። ለምን አላስብም?
ለእኔስ ማናለኝ? ለልጆችስ ማናላቸው?
ተይኝ ስልሽ ለምን
ለምንድን ነው ሁል ጊዜ ምርር ምርር የምትልብኝ?
እኔና አንቺ እኮ ባልና ሚስት አይደለም። ተይኝ አልኩሽ እኮ ለምን አተይኝ?
አበ ለምንድን ነው እንደዚህ የምትናገራት? እንደዚህ እኮ አይባልም። ሚስትህ አይደለች እንዴት?
ክፉ ለማለት
እንደው እሷን የፈቷት ጊዜ ስለት ነው የማገባው።
ኧረ ተው አበ፣ እኛስ አናሳዝንህም?
እናንተ ማሳዝናችሁ ነገርኩሽ እኮ አንቺና እሱን ብዬ ነው አልኩ እኮ።
እና ምን ያነጋግራል አሁን ይሄ?
እኔ አውቃለሁ።
እሷም እኮ
ሂጂ የአይና ባሁን አንቺም ወደ መኝታሽ ተኝ። ተረሽ ተሎ በይ።
እሺ ደህና ተኝ።
እራት ብላ ነገርኩሽ አይደል? ተኝ። ከአንቺ ጋር ሞሰብ ቀርበን አናውቅም። እራት ብላ ልጅን ለማሳጣት ነው አሁን አይደል? ሞሰብ አንቺና እኔ የቆረስን መቼ ነው? ዘመን አለው ብላ አስመስል። አብረን መቼ በልተን ነው አሁን ብላ የምትይ?
ሲሳይ እንደዚህ እረር ክስል አትበል አንተም። በቃ ፍታኝ፣ እኔም ልሂድ።
ፍታኝ?
አዎ አንተም አንድ ነገር
ፍታኛልሽ እኮ ለምን እንደሆነ ገባኝ። አሁን ቆላ ደጋ ብዬ ያጠራቀምኩት ንብረት ስንጥቅ ተካፍለሽ ሂደሽ ለማንም ወጠጤና ለማንም ጎረምሳ ለማብላት ነው ፍታኝ የምትይ።
ከገንዘብና ከሰው የቱ ይበልጣል?
አንቺ ገንዘብ የት ታውቂና?
እንዴት
ከድህነት አረንቋ እኮ እንዲህ አንቄ አምጥቼ እዚህ ላይ ያስቀመጥኩሽ እኔ ነኝ።
እኔ ገንዘብ መች ፈለግኩ? እኔ ገንዘብ ስጠኝ ብያለሁ? ፍታኝ፣ ልቀቀኝ፣ ተወኝ ነው እንጂ ያልኩ እኔ ገንዘብ ስጠኝ ብያለሁ?
ፍታኝ ሁለተኛ እንዳልሰማ እዚች ምድጃ ለምድጃ ስትንፎራቀቂ ትኖራለሽ እንጂ ከዚች ቤት ንቅንቅ የለም። ፍታኝ።
ወይ ፈጣሪ! ፍታኝ እምቢ፣ በሰላም እንኖር እምቢ። ለፍርድ ያስቸገረ ነገር እኮ ነው።
እንደው አብዬ እንደው አሁን እንኳን ትምህርቴ በሰላም አለቀ እንጂ ከዚህ በኋላ አንተ ነህ ይዞ እዛ መሄድ ነው የማስበው።
እዚያ?
አዎ።
ኧረ አልሄድም። እንደው ተይው። ኧረ ኧረ ኧረ።
ኧረ ትሄዳለህ።
የለም እዚሁ የሀገሬ ውሃ ይሻለኛል።
መስሎ እንደው ትንሽ ቀንም ቢሆን አይተው መመለስ ነው ያለብን። ያየሁትን ዓለምማ አንተን ሳታየው እንድትቀር አልፈልግም።
ቆይ አንቺ ምን ልትሄጂ ነው ተመልሰሽ?
አይ እንደዚሁ አስፈላጊ ሲሆን ነው ማለት የተማርኩት እኮ ለዓላማ ነው።
እንደው እንደው አደራሽ፣ እኔ የምፈልግ እዚች ቅርብ ላይ ትዳርሽን ይዘሽ እዚች እንደው ብቅ እያልሁ እንዳይሽ ነው የምፈልግ።
የዞሮ የተሻለ ህይወት ለመኖር ነው።
እንደው እንዳትርቂኝ አደራሽ።
ማን እንዳገር ግን እንደው አንድ አፍታ አይተው ብትመለስ ደስ ይለኛል። እንደው እንደምንም ብዬ አንድ አፍታ አይተኸው ብትመለስ።
እሱን እንግዲህ እየቆየ እናስብበታለን። እንደውም እኔ ሳስብ የነበረ እዚያ ልጄን ይቸግራት ይሆን ወይ እንደው የሻዩ የእንጀራው የቁርሱ የምኑ እያልሁ የነበረ መቼም ሳስብ የነበር።
አይ ብዬ እዛ ትምህርት ብቻ መች ይሆናል ብለህ ነው እየተማርክ እኮ በትርፍ ጊዜ ትሰራለህ።
ኧረ
እዛ ሆኜ ትምህርትን ብማር በትርፍ ጊዜ ይሰራለሁ። በቃ ያለማቋረጥ ነው የሚሰራ። ለጥቂት ጊዜ ነው የሚገርምህ የምንተኛው።
እሰይ፣
ባይሆን እንደውም የጨነቀኝ እዚህ አንተ ትቸጋገር ይሆናል እንደዛ ተቸጋገር።
እኔማ በእያንዳንዷ ነገር ሲሳይ ተጎን የነበርኩ እያንዳንዷ ነገር ይቺ ንጹህም አለች ደግሞ እየመጣች ታበሳስልልኛለች።
አይደለ?
እኔም ማበሳሰሉን ለመድሁት። ወደ ኋላማ እኔም ማበሳሰሉ እንጀሮ መጋገር ነው ትንሽ የከበደኝ እንጂ እያቃጠለኝ እንደው መቅባቱን ለመድሁት። እንደዚህ ማዞሩ እንጀራውን ጋ ማን ያወጣው እንደዚህ እያቃጠለኝ እንጂ ያን የቸገረኝ ቢሆንም ግን ተሳምንት አንድ ቀን እንትን ትልኛለች።
እኔን አባቴ አይ
ያችን አድርቄ ምን ብዬም ደግሞ ኮቸሮ ቤትን ምን የትን እየበላሁ እንደዚያ ቆየሁኝ። መቼም እንግዲህ መቼስ ኧረ አይ አንቺ
ብድር መላሽ ያድርገን እንጂ እንደው ያያ ሲሳይ ነገር ነው የንጹህ ነገር እኮ ከአይምሮ በላይ ነው። በተለይ ያያ ሲሳይ ነገር እንግዲህ ስጋችን አይደል ምናችን አይደል እንደው እንደዚህ መሆኑ በጣም ይገርማል።
አይ እንደው ሲሳይ ነገር እንደው የሲሳይን ነገር ተይው፣ ልቅስ እንኳን አንቺ እንደው ለዚህ ለአካለ መጠን ደረስሽልኝ። የእሱም ድካም እንኳን ከግብ ደረሰ እንጂ እንደው ትልቁ ትልቁ የእሱም ውለታ የኔም የአንቺ እንደው እንትን አንቺ እንደዚህ ደርሰሽ ማየቱ ነው። እሱም ደስ የሚለው እኔም ደስ የሚለኝ ለፍተን አለመቅረታችን ሀሳባችን መሳካቱ። ስንቱ ደግሞ እኮ ሳይሳካለት የሚቀር አለ እኮ። እኔ እድለኛ ነኝ። ንጹህ እንዴት አለሽ? ደህና ነሽ? እንዴት ነሽ? ሰላም ነው? ሲሳይ አልመጣም እንዴ?
አልመጣም።
አልመጣም? እኔ እኮ አስጠበቅኩት ብዬ ተቀጣጥረን።
መሰለኝ። አረቄ
ኧረ እሱን ስጪ፣ እሱ ነው ኮስተር የሚያደርግልኝ። አስጠበቅኩት እያልሁኝ እዚህ ተቀጣጥረን
ፈልገው ኑሯል። እዚህ
ሙዩ እንጂ ንጹህ አልቅሽል ሙሉ ተይ እንጂ አንቺ ነገር እ ተይ በቃ እንደዚህ ሲሆን ነው እንጂ እ መስጠት ቤት አይፈታም ይላሉ።
ሞልቷል ብዬ ነው።
እና እንዴት ነሽ?
ደህና ነኝ። እንዴት ነው አረቄ?
ቆንጆ ነው። ገቢው እንዴት ነው?
ገበያው ምንም አይልም። ጠዋት ሆኖ ነው እየሄደ ነው።
እየሄደልሽ ነው? አሁንማ ጠዋት ነው
ገና ገበያው
እና ድረስ ነው።
ሲሳይ እንዴት እንዴት ነው?
ገረመው ቀድሜ ነው።
ሰላም ነው?
እንዴት አደርክ?
ደህና ነኝ።
ሰላም ነው?
እንዴት ነህ?
እንዴት ነህ?
ደህና ነኝ። እንዴት ነህ አንተ?
አለሁልህ። ሰላም ነው?
ደህና ነኝ። እግዚአብሔር ይመስገን።
እንዴት ነህ?
አስጠበቅኩህ ብዬ አርፍጄ ስመጣ እንደውም ቀድሜያለሁ።
ቀድመህ መጠጥ እኮ አይደል?
ቅጅልኝ።
ይህችን አረቄ
ምን ላድርግ ብለህ ነው? ለብርድ ጥሩ ናት።
አዎ።
እ?
ለዛ ስለወር ሁሉ ጥሩ ናት።
ሆዴንም እንደምናምን ብሎኝ አድሮ
እሺ።
ላግዝሽ? እንግዲያስ መደነቂያ እንደውዬላት ነበር እና ይዣት ልምጣ ቤት ልሂድ።
ታመጫት
እየመጣሁ ነው ብለኛለች። ደውዬላታለሁ።
በሽ ይዘሻት ነው። እሺ።
ቶሎ ነው የምመጣ። ይዤ
ቡናው እንዳትቆዩ ቶሎ ነው።
እሺ፣ ቶሎ ነው የምመጣ።
መደነቂያ እንዴት ነው?
መደነቂያ መንገዱ አድክሟት ነው መሰለኝ እንደተኛች ነው ትቻት የመጣው።
ይደክማታል እንጂ።
ማታ ደግሞ አመሸን።
2 ቀን ጉዞ በለው።
2 ቀን ጉዞ አመሸን ደግሞ ማታ።
በአየር ነው የሚመጡ። ከዛ ደግሞ በመኪና አስብ እንግዲህ ምን ያክል እንደሚደክሙት እ?
እኔ የምልህ ይሄ አየር የሚባለው የሚያደክማል ማለት ነው።
ምን እኛ አልሞከር ነው እንግዲህ።
እኔም እንደው ጨነቀኝ እንጂ
ያው ጉዞ ከሆነ ያደክማል እንጂ አልጠየካትም እሷን?
ሰው ኧረ ምን ሌላው ነገር አድርሶኝ ነው ናፍቆቱ ከቴም ዛሬ ነው ድካሟ።
እንዴት ነው ለመደችው? ትናንትና እኮ በግድ ነው የበላች።
እ?
ትናንትና እኮ ሁለት ምናምን እንደጎረሰች ነው እምቢ አለች። እዛ ምግቡ ተለየባት ራሱ።
ረሳው። ምግቡ ተለየባት፣ አየሩም ተለየባት።
እና እንዴት ናት? ገና አልነቃችማ።
እናንተ እንዴት ናችሁ? አዳር እንዴት ነበር?
አዳር ምን ታውቆ የለ ቤቴ እንደማታውቁ የእኔም ቤት ታውቆ የለ ምን ጊዜስ እ?
እ?
እንደማታውቁ የምትጠይቀኝ ብዙ ጊዜያችን ነው እኮ ገርም። አብረን እንኑር እንጂ ታውቃለህ መቼም ጠባነጋ ንዝንዝ ነው።
አውቃለሁ እንጂ። እኔ የምልህ ሲሳይ እንደው ምኑ ነው እንደው እንደዚህ ሆናችሁ የምትኖሩ እንደው ይሻላል ብለህ ነው ወይ? እንደው ተስማምቶ መኖሩ አይሻልም ወይ? እንደው የማያግባባችሁን ነገር ለምንድን ነው እንትን የማትሉት?
ይኸውልህ ገረመው፣ ይኸውልህ እኔ እሷን ማዕድ ከቆረስን ስንት ጊዜያችን፣ አብረን ከተኛን ስንት ጊዜያችን ታውቃለህ፣ ነግሬሃለሁ። ሁለተኛ ደግሞ አሁን ምን እንደሆነ ታውቃለህ፣ አሁን በቅርብ ያመጣችው ፍታኝ ፍታኝ ነው ታውቃለህ። ላይ ታች ብዬ ያጠራቀምኩትን ንብረት ስንጥቅ ተካፍላ ልትሄድ ነው። እኔ ደግሞ ንብረቴ እንዲነካ አልፈልግም እንጂ እኮ ትዳር እንዳለኝ አትቆጥርም። ትዳር ብዬው አይደለም የተቀመጨ
እና ምን ይሻላል ብለህ ነው?
ልጆች እንዳይከፋቸው ብዬ ነው። እንግዲህ ያንማ ገርሙ እንደውም እኮ ዛሬ ነገር ልንገርህ እያልኩኝ እንግዲህ እኔ ታውቃለህ እንግዲህ
ምን እንደው ልምከርልህ እንደው ልምከራት እንደው ሲሳይ እንደው እንደዚህ ስትሆን ማየቱ ለእኔም ጥሩ አይደለም። አንተ ስንት ነገር እያደረክልኝ
እሷም ብለን ብለን የሆነ የሞተ ነገር ነው የማይሆን ነገር ነው እኮ ገረመው የምታወራኝ።
ምንድን ነው የምትለኝ?
አሁን ይኸውልህ ገረመው እንግዲህ እኔ ወንድም ነኝ።
ዋ ምን ጥርጥር አለው?
ይህን ያክል ዓመትም ጠብቄያለሁ። እኔ ልጅን እንድትድርልኝ እፈልጋለሁ።
እ እ
ልጅን እንድትድርልኝ እፈልጋለሁ።
ልጅህን?
አዎ ምን ችግር አለው? ታውቃለህ፣ ሀብት አለኝ። ከተማ ያለው ቤቴ ላይ ቁጭ ትላለች። ምን የመሰለ ቤት ሰርቻለሁ። አንተንም እሷንም በጣም በቃ አሽቀምንኝ ይዛቸዋለሁ። ሞልቶኛል ሀብት ታውቃለህ። ገረመው
ኧረ
እንደሚከብድ አውቃለሁ። መጀመሪያ ስላልነገርኩ እሉ ገረመው አንገት የሚያስደፋ አይደለም። እንዲያውም ልንገርህ አይደል እሷን አባስ መስዬ ነው የማስቀምጣት። ያኛውም ቤት የሰራሁትን ትገባበታለች።
ወደ እናንተ እየመጣሁ ነበር እኮ።
እንዴት ነሽ?
ደህና ነኝ። ሰላም ነሽ?
ምን ሆነሽ ነው? እኔ እኮ እየመጣሁልሽ ነበር። አንቺም መንገድ ይጠፋሻል።
ምን ይጠፋኛል? ምን የተቀየረ ነገር አለው ብለሽ ነው? ተመሳሳይ ነው አብዛኛው ነገር።
ትናንትም እመጣለሁ ብዬ ሳልመጣ ቀረሁኝ፣ እዛው ጠፋሁብሽ።
ችግር የለውም።
ድካሙ ቀለል አለሽ አንቺ?
አዎ፣ ውድቅ ብዬ ነበር የተኛኝ። በእውነት አብዬ ራሱ ሲወጣ ጣት አልሰማሁትም። የሚገርምሽ።
እኔማ መቼም እዛ ቆይተሽ ስትመጪ መንገዱ ይጠፋሻል ብዬ እኮ
ምን ላይ ጠፋኝ? መች ተቀየረ ሰፈሩ ሲጀመር ፀሐዩ ነው ትንሽ እንትን ያለኝ። አሁን ገባል።
አይ ጥላ ይዤልሽ የምመጣው።
ኧረ ተው ችግር የለውም። ልልመደው እንጂ ከዚህ በኋላ እዚያ አይደል ተመቼ ተቀምጦ።
ኧረ ሲሳይ ይሆናል ብለህ ነው?
ምን ችግር አለው ገረመው? እንዲሁም ከሚገርም አንተም አግባ። እኔ ወጪውን ወጪውን የምትፈራ ከሆነ የሰርግን እኔ እሸፍኗለሁ።
ጓደኛ ተምትሆን
ያንተን
ኧረ እኔማ እንዴት አድርጌ ይችን ልጅ አደራ ጥላብኝ ሄዳ እሷ ተመሬት በታች ሆና እኔ አግብቼ ተደስቼ ይኖራል ብለህ ነው የምታስብ? የእኔ ደስታ ይቺ ልጅ ጥሩ ደረጃ ላይ መድረስ ነው። እንግዲህ እግዚአብሔር የተመሰገነ ይሁን። በአንተም በእግዚአብሔርም ከእግዚአብሔር በታች ደግሞ አንተም እያገዝከኝ እዚህ ደረጃ ደርሳለች እንጂ እኔ ደግሞ ትዳር ይዞ መኖሩ ደግሞ የትኛው ኑሮ ሊያምረው ከዚህ በኋላ?
ይኸውልህ ገረመው አዳምጠኝማ። ባለቤትን እግዚአብሔር የሚወደውን ይወስዳል፣ ወስዷታል በቃ። እና ምን እንደሆነ ታውቃለህ? እድሜዋም ሄደ። እንግዲህ ባለቤትን ካጣ ብዙ ጊዜ ሆነ። አንድ ልጅ ዘር አንድ ፈጥረህ እኮ መቆየት የለብህም። አግባና ወጪውን እኔ እችላለሁ። አንዷን ያዝና ውለድ። ለልጅህም እህት ወንድም ፍጠርለት እንጂ እኮ እንደተጎዳ ነው ያውቃለሁ። ባለቤትን እንደተጎዳ ወጪውን ፈርተህ እንደሆን በእኔ ጣለው። ያለኝን ሁሉ ወጪ ለአንተ የማላደርገው ነገር የለም።
ወጪ ምን
ለልጅህ አታስብ።
ከዚህ በኋላ ተሞሽሬ እልል ተብሎ እንዳልተዳርሁ ነው ወጪው።
ምን ችግር አለው ገረመው? እልል ተብሎ ቢዳር እኔ ላግባ እያልኩ አይደል እንዴ?
እልል ተብሎ እኔ ከዚህ በኋላ ያምርበት ብለህ ነው። የእኔ ደስታዬም ሰርጌም ልጄ ናት።
በቃ ልጅህን እኮ አልኩህ፣ አንተም ታገባለህ፣ ችግር የለውም።
ሲሳይ
ይኸውልህ ገረመው፣ ልጅህን አሳምንና ንገርልኝና ዛሬ ነገ ሳትል ቀኑም እንዳይረዝም።
ሲሳይ እንዴት አድርጌ
እኔ ገረመው፣ እሷ እኮ እዛ እያለች የሰራሁት ቤት እሷ ስትመጣ ለእሷ ብዬ ነው። እሷን ለማግባት ነው እኮ እኔ እቤት ያለኝን እሾክ ታውቃለህ።
መጣችሁ እንዴ?
ሰላም እንዴት ነሽ?
እንዴት ነሽ?
ሰላም ነው።
እንኳን ደህና መጣሽ። ደህና ነሽ ወይ? እንዴት ነሽ?
ደህና ነሽ? ላንቺ ነው ያመጣሁልሽ።
ነው እንዴ? እሺ፣ አመሰግናለሁ። ምን አሳሰበሽ ደግሞ ተሸክመሽ የምትመጪ?
ባዶ እጄን አልመጣም። ሰላም ነው።
እነሱን መስለሽ አይደል የመጣሽ?
አዎ። እስኪ ለኪ እስኪ እያቸው ድንገት ከወደድሽን እንትኖች ናቸው፣ ጨርቆች ናቸው።
ደግሞ ከለሩ ሲያምር እንዴት አወቅሽና እንደዚህ ዝም ብለሽ ትቸገሪ። ኧረ በስመ አብ እንዴት እንደሚያምር!
ወደድሽው?
በጣም ነው የሚያምር።
ውይ እንኳን ወደድሽልኝ። እኔማ ጨንቆኝ ነበር። እንዲያውም እኮ እንዲያውም ከላይ እስከታች ልብስ ላመጣልሽ ብዬ ሳይዙን የተሳሳትኩ ከሆነ ብዬ ፈርቼ።
ይበቃኛል ነበር። የእኔ እናት ተባረኪ።
አሜን።
ያሰብሽው ሁሉ ሙሉ ይሁን።
አሜን አሜን።
ተባረኪ። ጤናሽን ይስጥሽ።
አሜን።
እሰይ እሰይ ልጄ ተባረኪ።
አሜን።
ምን ሆነሽ ነው እንደዚህ የምትጨነቂው?
ተባረኪ።
ቤትሽ አይደለ እናትሽ ችግር የለውም። እስኪ
ያለ ሀሳብሽ ደግሞ ስትጨናነቂ እና እንዴት ነሽ?
ደህና ነኝ። እኔማ እንዴት ውይ አንቺ ምን ወፍረሻል፣ ቀልተሻል።
እንደው አምሮብሽ ነው የመጣሽ። እኔማ እንደገና ሲገለበጥ።
አይ ተይው እስኪ። በቤቱ ግን እንደ ድሮ ነው፣ ብዙ የተቀየረ ነገር የለውም።
ምን ይቀየራል ብለሽ ነው?
ነው ዋናው በሰላም ቆይታችሁ ነው።
ምን ይቀየራል? ደህና ነሽ?
ሰላም ነው። እኔማ ደህና ነኝ። እንዴት እሆናለሁ?
ደህና ነሽ?
አለን አለን። አየህ የለም።
እሰይ እንኳን የልብሽ ደረሰ።
አሜን።
እንኳን ያሰብሽው ሆነልሽ።
አሜን አሜን።
ደስ ይላል።
አሜን።
እኔ በጣም ነው ደስ ያለኝ።
ኧረ
የመቃብር ቀዳዳ የለው ምን አለ አንድ ቀና ተብሎ የሚታይ ቢሆን ኖሮ እናትሽ ብታይሽ ኖሮ።
እንግዲህ እሱ ያለው ነው የሚሆነው። እሱ የወደደውን ነው የምናደርገው።
እሱማ ነው።
ቢሆን ደርሳለታለች እኮ።
ያው ነው እንግዲህ እሱማ እሷን ብታይ ብዬ እኔ እሱማ እያየ ነው መቼም።
አባቷ እያለ።
ጎበዝ ነው። ይኸው አሳድጎ ለቁም ነገር አበቃሽ።
እንግዲህማ
ወገቤን ሰበረኸው እኮ ሲሳይ። ምን አባቴ ልበልህ?
ገረመው ምን ወገብ ይሰብራል?
ምን ልመልስልህ? ተው እንጂ የልጅህም ጓደኛ እኮ ናት።
እኔም እኮ ገና ህፃን ነኝ ገረመው። ልሸብት እንደዚህ ጢም ላውጣ እንጂ እኮ ገና ህፃን ነኝ። እንዴት ምን እጎላለሁ ለእሷ ነኝ? ምን ያንሰኛል ንገረኝ እስቲ ገረመው። ሀብት ነው እንደምታውቀው አለኝ።
አክ አክ
ገረመው እንዲጨንቅህ አይደለም እኮ የነገርኩህ።
ድህነት ያለ ዛሬ አልገደለኝም።
ምንድን?
ኧረ እዚህ ነው እንደው ምን ልበልህ ሲሳይ፣ እንደው ሌላ ሀሳብ የለህም ሲሳይ? እንደው ሌላ ለምን እንደው እዚሁ ተምሽት ጋር አስታርቄ እንደው በሰላም አትኖሩ?
ገረመው አትድገምብኝ። ከሚስቴ ጋር አብረን አይደለም ያለን። ቤት ትቀመጥ እንጂ ንብረቴ እንዳትካፈለኝ እንጂ አስቀምጫት አልኩህ እኮ። ሚስቴ አይደለችም። አንድ ቀን ተኝተን አናውቅም እያልኩ ነው እኮ። ለምን ታስቸግመኛለህ?
ይህችን ልጅስ እንደው አሁን እንደው እሺ ብለህስ እንደው ምን ልታደርጋት ነው? አደራህን እንደው
ምን ልታደርጋት ነው? ምን ይጎለኛል አልኩህ እኮ ገረመው።
እሱማ ምን ይጎልሃል? እሱማ ምን ይጎልሃል? እንደማይጎልህማ
ያን የመሰለ ቤት ገብታ ትቀመጥበት ነው እኮ ያልኩህ።
እንደዚህ ማለት ያስከፋል። እኔ እኮ እዚህ ገጠር ላስቀምጣት አላልኩም። ከተማ የሰራሁት ቤት ላይ ትግባና ትቀመጥ። ይህች እዚህ ትቀመጥ፣ ንብረቴ እንዳትካፈለኝ የልጆች ናት።
መቀመጡ
እንጂ እኮ ነገርኩ። ስንት ዓመት ሆኖናል። ገረመው ቤት እኮ እንደዚህ ቆርሼ ቀምሼ አላውቅም።
እንዲያው ትናንትናም ሳልመጣ ቀረሁ። መምጣትሽን ሰምቼ ግን ሳልመጣ ቀረሁ። በቃ ዝም ብዬ አንዱን ሳነሳ አንዱን ስጥል ሰዓቱም ሄደ፣ ሳልመጣ ቀረሁ።
አረ ችግር የለውም። አየር ሳይኮ እኛ ጋር ነበረ። እንዲያውም ትናንትና አዎ፣ እሷ ቤት ካደረሰች በኋላ እሱ መጥቶ ጠይቆናል።
መጥቶ ነበር። እሱማ ለዚህ ጊዜማ ማንም አይቀድመው። ጎበዝ እኮ ነው ማህበራዊ ኑሮ።
አይ ጥሩ ሰው ነው አያማ።
አይ ይሁን፣ እሱ ካየሽ ባይሆን እኔም እመጣለሁ። እንግዲህ እስቲ ቀስ ብዬ።
ኧረ ችግር የለውም።
እኔስ ተመልሼ እሄዳለሁ ብዬ እዚህ ስልወሰወስ ከአንቺ ጋር መቼ ሄድኩኝ?
ነው እሷማ ትናንትና እመጣለሁ ብላ መጣ
የለም እኮ እዚህ አንቺ ጋር ስራ ይዤ ቀረሁ።
እንደው አልኩሽ ስናወራ አንዱን ስንል አንዱን ስንል ስናወራ እኔና እሷም እኮ ቶሎ ቶሎ አንገናኝም።
ስለ አንቺ ስናነሳ
እኔማ ከአሁን አሁን ይዘሽ ትመጣለሽ ብዬ ብጠብቅ ይኸው ሀሽታው ናችሁ ቀራችሁ።
አይ እኔና እሷ ያው ስንገናኝ ወሬያችን አያልቅም።
አዎ እሱ ሴናት
ብዙ ጊዜ ሆኖኛል ብታይ ከመጣሁ እኔ ራሱ እውነት አንቺን ይኸው ስትመጪ በዚሁ እግረ መንገድ ላድርስሽ ብዬ ምንም ለመጠየቅ ነው የመጣሁ እንጂ
ያው ማን አለኝ?
እንዴ ብዙ ጊዜ አንዳንዴማ ደረስ መለስ እያልሽ መጠየቅ ነው እንጂ እዚህ ቅርብ ሆነሽ ደግሞ አንቺ
ትምህርቱስ እንዴት ብለሻል? ደግሞ እያወቅሽ የትምህርቱ
እኔም እኮ ያው የርቀት ጉዳይ ቢወስነኝ ነው እንጂ ቶሎ ብመላለስ ደስ ይለኝ ነበር። አንቺ ቅርብ የሆነሽማ አዋ እኔ ማናላት የሚያግዛት።
ሲሳይ እንደው ይቺ ልጅ እኮ ገና ሙቀቅላ ልጅ ናት እኮ እንደው ምንም አትሆንም። እባክህን እባክህን ሲሳይ ተለመነኝ ተለመነኝ።
ገረመው
ቆይማ ስማኝማ እንደው ሌላ ከፍ ያለች እንደው ጥሩ ልጅ ፈልጌ ላጋባ።
እኔ እና እሷ እኮ ተግባብተናል። አንተ ነህ እንጂ አልገባ ያለ።
ተመደነቂያ ጋር
አዎ
እሷ እኮ እንደ አባት ነው የምታይ እኮ።
እኔ እኮ በልጅነቷ ጀምሮ ገና ትምህርት ቤት እየተማረች ነው ከእሷ ጋር እኔ በልብ ያጫዋት።
እንደውም እንደው ገና ገና እንደው ገና እንትን እያለች
ገረመው ከዓይኗ ያስታውቃል እኮ። ዝም ብለህ አንተ ብቻ አሳምንልኝ።
ኧረ ሲሳይ ሲሳይ እንደ አባት ስለምታይ እኮ ነው።
አንተ እኔ ወንድም አይደለሁም?
ሁለት አባት አለኝ አለችኝ እኮ። እኔን እኮ ሁለት አባት አለኝ አለችኝ እኮ። ሁለት ማን ነው ስላት ሲሳይ እናንተ
አባቷ አንተ ነህ እንጂ እኔ በየት አልፌ ነው አባቷ ወንድም አባቱ እኮ አንተ ነህ።
የምታረገውስ የምታረገውስ ውለታውስ ድካሙስ
ውለታ ውለታ አትበለኝ። ውለታውን አታውራው። ስለ ውለታውን እንድትነግረኝ አይደለም።
እንዴት አድርጌ ልርሰው ሲሳይ? ሰው ነኝ እኮ።
ገረመው እኔ እኮ ስለምወድ ነው ውለታ ባረግልህ። የማደርገው ነገር እኮ ተመውደድ የተነሳ ነው። ስለዚህ አንተ ልጅትን ብቻ ንገርልኝ።
ምን አድርጌ ልንገራት?
ሰርጉ በቅርብ እንደሆነ አሳምናት። በቃ ዛሬ ነገ አትበል።
ሲሳይን አግቢው ብዬ እንደው ሲሳይን አግቢው ብዬ
አዎ ምን ችግር አለው? ቆይ እኔ ቆይ ቆይ ሲሳይን አግቢ ብዬ ምን ይጎለኛል? ገረመው እኔ እኮ ነገርኩህ አስደጋገምኩኝ።
ይጎልሃል። እሱማ ምን ይጎልሃል?
እና
ግን አቻ አይደላችሁም ብዬ እኮ ነው ሲሳይ። እንደው እባክህ
ገረመው አይኗ ነግሮኛል፣ ተግባብተናል። ዝም ብለህ ነገራትማ አትፍራ።
ወይ ጉዴ ወይ ጉዴ ወይ ጉዴ ወይ ጉዴ! ራ ራ ራ ራ ራ ራ ራ ራ ራ ተው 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 ተውማ ሲሳይ ተው።
ገረመው ይኸውልህ። እኔ ሌላ ታደርግልኛለህ እያልኩኝ ልጅ ለልጅ ዝምድና በጠየቅኩ ላይ ነው ይሄን ያክል ራራራ ይሄ እኮ ራራ አያስብልም።
ይህች እኮ
ገረመው
አባትሽን ፈልጌው እንደው የምመጣበት ጉዳይ ነበረኝ፣ እሱ ጋር የማማክረው ጉዳይ ነበረኝ እና እመጣለሁ እያልኩ ነበረ እና እመጣለሁ በዚህ አዎ፣ እመጣለሁ።
ሰዓት ነው እንጂ መምጣት ቤትሽ አይደለ ደግሞ በሰላም ነው የፈለገሽ?
እንዴ እንደውስ አዎ በሰላም ነው። እንደው አንዳንድ የማማክረው ጉዳይ ነበረኝ። እንደው እስኪ ከሱ የቀረበኝም የለ ያው
ሚስጥር ነው ለእኛ ነገር።
ቤተሰብ
የድሮ ጓደኛሞች አይደላችሁ?
ልጆች ናችሁ እናንተ። ለእናንተ ይሄ መች ይገባችሁ?
አይ የሆነ ችግር የለውም። ደስ ባለ ሰዓት
መደነቂያ እሺ፣ ላስታጥብሽ እንጂ ላቅርብ ምግብ።
ኧረ ተይው ተይው ተይው፣ ይቅር ይቅር፣ ተይውማ በኋላ ቆይተን እንብላ። እውነት ኧረ ትንሽ ቆይ። አሁን መጠን ከመንገድ ባይሆን ቡና እንደ አማርኝ ሽታው አፍንጫዬ ዞሮ
ቡና መደነቂያ የመ ቡና መቼም ታስታውሻለሽ አይደለ?
ምን ጥያቄ አለ?
እንዲያ ስንጫወት ቆይተን ከል ከል እያልን ቡና ደርሷል እንደ ትልቅ ሰው ቡናው ደረሰ እያልን
ዋይ አንቺ ትዝ ይልሻል?
እኔስ ማን አለ
ያለ ስኳር የማንጠጣውስ ነገር ደግሞ
እናንተ አይደል የምታጣጡኝ የነበር።
እሱማ
ልክ እንደ ትልቅ ሰው ሰዓታችንን ጠብቀን እኮ ጨዋታ አቋርጠን የምንመጣ ለዚህ ቡና ነበር።
ስኳር የጨረስነው እኛም።
አሁን ታደገ።
ይሁን ተመስገን ነው። ለዚህ ደረጃ መብቃታችሁ ተመስገን።
ተመስገን ነው።
አንቺም ይሄው ከእንግዲህ ስራሽን ተፍ ተፍ ብለሽ ስራሽን ፈልገሽ አባትሽን በደንብ ማሳረፍ አለብሽ።
አዎ እንደዛ ነው።
እንግዲህ ያለ እናት ደፋ ቀና ብሎ አሳድጎ ይኸውልሽ፣ አላሳፈርሽውም፣ አኮራሽው።
ደረሰችለት
እውነት ነው።
እሱም ብቻ አይደለም ሁላችንንም ነው ያኮራሽ።
እውነት ነው። እውነት ነው። አቢም እኮ አደገ። እኔ ስመጣ ሲሄድ እኮ እንዲያሸቅላ ነበር።
አድጎ ምንም ያክል ሆኖ ብታዩ አሁን ይመጣል።
አሁንማ ጎርምሷል።
ጎርምሷል።
ጎርምሷል። የኔ አበባ ሊበልጣት ነው።
በጣም ገርሞኛል። የእሱ እድገት በእሱ እድገት ነው በቃ እኔ ምን ያህል እንደቆየው ምን ያህል ትልቅ እንደሆንኩ ያወቅኩት የእሱን እድገት አይቼ።
ውሎ ጉዞ አታውቅም እኮ ሲሳይ። ገብታም እኮ ምንም አትጠቅምህም እኮ አብስላ አትበላ።
ገረመው ጠንቅቃ ታውቃለች እኮ የተማረች ናት እኮ እዚህ ተምራለች።
እንደው ተስክብሪቶ ነገር
ውጭ ድረስ ደርሳ መጣ። እንዴት አታውቅም? ታውቃለች።
ይህች አሁን እንደው ተስክሪብቶ ውጭ እንደው እንጀራ መጋገር፣ ወጥ መስራት እንደው ማንኪያ እንኳን ይዛ የማታውቅ ልጅ።
እሱ ችግር የለውም፣ ሰራተኛ ይቀጠርላታል። እኔ እንጀራ ትጋግር ወጥ ስራ እኮ አላልኩም፣ ላግባት ነው ያልኩት።
ኧረ ጉድ ነው! ኧረ ጉድ ነው እናንተ! ኧረ ጉድ ነው! ኧረ ተው ሲሳይ፣ ኧረ ተው፣ ኧረ ተው ሲሳይ፣ እዚሁ በወንድማማችነቱ እንደው ተለመነ ተው።
እንደው ይኸውልህ ቁጭ ብድግ አትበልማ።
ተወኝማ።
ከእሷ ውጭ እኔ ማግባት አልፈልግም። በቃ መጨረሻው ልንገር፣ ንገራት። ዛሬ ነገ አትበል። ወጪውን እኔ እሰጣለሁ። የሚገዛዛው ይገዛዛል፣ ይሰረግ። እዚህም ትቀመጣለች አላልኩም፣ ከተማ ሄዳ ትቀመጣለች።
ሲሳይ፣ ኧረ ተወኝ ሲሳይ፣ እንደው ተዋት ልጄ።
ገረመው ምን ከበደ ይሄ ነገር?
እንደው ልጄ ከበደኝ።
ከኔ መዛመድ አትፈልግም?
ደስታውን ችየው ነው።
በቃ ንገራት።
ዘመድ አይደለን አሁንስ ዘመድ አይደለን።
ገረመው በቃ ንገራት፣ ይሄንን ፈጽማ።
ኧረ ተው እባክህ፣ ተው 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 እባክህ።
ገረመው ይሄንን ፈጽምልኝ፣ የምትወደኝ ከሆነ ይሄን አድርገው።
መደነቂያ።
አይ ምስኪን ቻ እሺ፣ ቀይሲ ለምን አትመለሽም? ኧረ አይጠፋኝም። ዝም ብለሽ ነው የምትደክሚው። ተይው ማች ተመለሽ፣ ተይ ተመለሽ።
አይጠፋሽም ግን እርግጠኛ ነሽ?
ለምን ብሎ ነው የሚጠፋኝ? የማውቀው ሰፈር አይደለም ወይ? መምጣቱን ፈልገሽ ከሆነ እንዴት ነው
መምጣቱማ ብቻ እናት እሱማ
ቁልቁለቱ መውረድ እኮ ነው።
በቃ አይዞሽ።
አንቺም ግን እኛ ጋር ይደብረኛል እኮ አንቺ።
እመጣለሁ እመጣለሁ፣ ከሰዓት እመጣለሁ።
በይ እሺ፣ አደራሽ።
አይዞሽ።
እሺ፣ ደግሞ ስልክሽን ቻርጅ አድርጊያለሽ። እሺ፣ ደውል። ምንድን ነው የማይሰራው?
ይኸውልህ ለልጅም ለአንተም የምታስብ ከሆነ ይህን ጉዳይ ተሎ ፈጽም። ይህንን ሂሳብ ክፍል ይኸው። ይሄ ሰውዬ ያሟል እናንተ። ይህን ያክል ወጪ ይህን ያክል ብር ሳወጣ ቆይቼ ልጅን ላግባ ባልኩ ላይ አይቻልም። እኔ እኮ ደግሞ የሚያናድደኝ ያን ያክል ቤት ለእሷ ብዬ ከተማ ገዝቼ ያለ ንብረቴን በእሷ ሳወድም ቆይቼ አይቻልም። እንዴት በግን ያክል ነገር ተሸክሜ ስሄድ እንዴት አያውቅም? ድንፈፍ ትንሽ እንኳን አይገባው። ደግሞ ህፃን ናት። የሴት ልጅ ህፃን ደግሞ ከየት የመጣ ነው? አለማፈሩ ህፃን ናት። አፉን ሞልቶ ደግሞ በሱ ተብሶ ተሚስት ላስታርቅ እሱ ነው የኔ ሚስት የሚያስታርቅ። ምን አይነቱ ድንፈፍ ነው? እሱንም ልጅንም አሽከምኜ ያለኝን ወጪ አውጥቼ ሽክፍ አድርጌ ለያዛችሁ ባልኩ ላይ ነው። እንዴት ለእሱ ራሱ ጥሩ ነበር።
ወንድም ጋሽ
ንጹህ
ምን ነው የሚያወራ? ውጭ ቆሜ እኮ እየሰማሁት ነበር።
ሰምተሽዋል? ሰማሽው? ጉዴን ሰማሽልኝ?
እንዴት ምን ነው የሚያወራ? መቼ በመጣችልን ስንል ምን ሆኖ ነው?
ለካን ይሄን ያክል ሲከታተለኝና አግሱ ሲለኝ የነበር ይሄን አስቦ ነው ለካ።
ጥቅም ፈላጊ እንመስለዋለን እኛ።
ወይኔ
ሲጀመር እናታችን የሰጠችንን መሬት ቢሆን ሸጠን ወዲያ ትጥልለታለህ የእሱን ውለታ አንድ ሺ እንዳትለው። እንደው ቢያቀና እንዴት አያቷ አይሆንም? ምን አስቦ ነው?
ልጅ ነኝ አለኝ እኮ ጭራሽ።
እሺ እንዳትለው ብያለሁ። መሬቱን ያለን ነገር ሁሉ እንደው ሁሉም ነገር ሸጠን እንሰጠዋለን የእሱን ውለታ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። ሌላ ምን እላለሁ?
እንዳትናደድ፣ ከየትም ከየትም ብለን እንሰጠዋለን። እሺ እንዳትለው። ልጁን ያገባል።
ወይ ጆሮ ይህንን ለመስማት በቃ ሲሳይ ጨክነህ ብዬ ጭራሽ ለልጁ ጓደኛ የምትሆነዋን እናት እንጂ የምትሆነዋን ለአንዴና ለመጨረሻ ጊዜ ድህነቴን የጠላሁበት ቀን ጭራሽ ተግባብተናል። መደነቂያና እኔ ተግባብተናል። እሺ አሁን ምን ነገር አለ? አሁን እንደው መደነቂያንና ሲሳይ ከአባትነትና ከልጅነት ውጭ ሌላ ምን የሚያግባባ ነገር ይፈጠራል? ወይ ጉድ! የጉድ ቀን አይመሽም አለ።
አይሰማሽም? ኧረ እኔ ይሰማኛል። ብነው አንቺን አልተሰማሽም እንዴ? ደህና ነኝ፣ ደህና ነኝ፣ ደህና ናቸው። ወይኔ ምን ሆናለሁ? ቤት አይደል ያለሁት ቤተሰብ ጋር ስጠፋብሽ ጊዜ ነው አይደል? ምን በእናትሽ ሳልነግርሽ እኮ ነው የመጣሁት ተቻኩዬ። የአባቴን ነገር ታውቂ የለ? አዎ፣ እስኪ በቃ ስመለስ ወይ የምመለስ ከሆነ በጊዜ በቃ እሱም ቢቀር ደውልልሻለሁ። ችግር የለውም። ኔትወርክ ያለበት ቦታ ላይ ልሆን። እሺ የእኔ እናት አመሰግናለሁ በጣም። ኧረ አታስቢ። በይ እሺ፣ እሺ እናቴ ደውይ በቃ እሺ፣ እሺ።
እሺ ቻው። አብዬ ሰላም ዋልክ? ኖሩ እንዴት ዋልክ? ሰላም ነው አለን። ፀሐዩ መታህ አይደል?
ፀሐዩ እንዴት እንደተኮሰ!
እንዴ በጣም በጣም።
ደህና ነሽ?
ደህና ነኝ። እንዴት ዋልክ? ምን ነው ገረጣብኝ?
ፀሐዩ ነው እንጂ።
አይደለ?
ገረጣለሁ አጠቋቆረኝ እንጂ ገረጣሁብሽ ላንቺ።
ጥላ ጥላ አይ ፊት ጭው ብሏል። ልክም አይደለህ ብዬ ነው እኔማ።
እኔ የምልሽ
ወይ
እንደው እኔ ሳላውቅ ተሲሳይ ጋር ያወራችሁት ነገር ይኖር?
ኧረ ምንም ያወራነው ነገር የለም። ምን ነው ችግር አለ?
እንደው ምንም ምንም ነገር አላወራችሁም?
ምን እናወራለን? ያው ትላንትና ነው መጥቶ የነበረው። በቃ ምን ሊያደርግልኝ አገኘዋለሁ?
ከዚያ ውጭ አልተገናኛችሁም?
እሱም ስራ አለው፣ እኔም እዚህ ደግሞ እንዲሁም ዛሬ ቤታቸው ሄጄ ነበር ከአይኔ አባ ጋር እና እናታቸው ነበረች። እሷን ሰላም ብዬ ያመጣሁላት ዕቃ ነበር፣ እሱን ሰጥቻት መጣሁ።
መደነቂያ እንዳትደብቂ።
እኔ ምን ብዬ እደብቅሃለሁ አብዬ? ለምንድን ነው የምትቆጣኝ? ችግር አለ እንዴ? ተጣልታችኋል? ምን ሆነህ ነው?
ከኔ ጋር ተገናኝተን ልጅህን ካልዳርህልኝ ይለኛል።
ማንን? እኔ?
ሌላ ልጅ አለኝ መደነቂያ።
ማን? አያ ሲሳይ? ዋ ምን ማለት ነው? እኔ እኮ የልጅ እኩያ ነኝ። ሚስት አለው ትዳር አለው እኮ እሱ አይደል እንዴ? በዛ ላይ ልጁ እኩያዬ ናት። ልጁ አልሆነም እንዴ? እሱ ቢወልድ አያደርሰኝም? እንዴት ነው እኔ እንደዛ የሚለኝ?
እኔ ምን አውቃለሁ? እኔስ ግራ የገባኝ
እንዴት ነው አንተ አቅል ያየው? ቆይ እሺ አንተስ ምን አልከው እንደዛ ሲልህ?
ምን እለዋለሁ እኔማ?
እንዴ እንዴት ንቆኝ
ምን እለዋለሁ እኔማ? እንዴት ሊሆን ይችላል? እንዴት እንደዚህ ታስባለህ ምናምን ስለው አይ ለአንተ እንንገርህ ብለን ነው እንጂ እሱና እኔማ እሷና እኔ ተስማምተናል አለኝ።
ምን የተነጋገርነው ምን የተስማማነው ነገር አለ? እንደ አባት እወደዋለሁ፣ አከብረዋለሁ። እሱም ያንተ ጓደኛ ስለሆነና አንተ በክፉ ጊዜ ከጎን ስለነበረ ነው ከኔ ጋር የምንኖሩት ነው እንደዛ የሚለው። በእኔና በሱ መሀል ምን ያህል ርቀት እንዳለ እኮ ማንም የሚያውቀው ነገር ነው። በዛ ላይ ትዳር አለው። እንዴት ነው እንደዛ የሚገምተኝስ? እንዴትስ እንደዛ ሊያስበኝ ቻለ?
ለካ ያን ያክል ውለታ ያን ያክል እያመጣ እንደ ሁሉን ነገር የሚያደርግ ለካ አንቺን አስቦ ነው።
እና ቆይ አንተ ምን አልከው?
ይሄን አስቦ ነው ለካ።
ምን አልከው አንተ?
እላለሁ እኔማ?
እንዴ ምን ማለት ነው? ምን እላለሁ ማለት አባት አይደለም ለእኔ የምትቆምልኝ አንተ አይደለም ወይስ እሺ ትላለች መደነቂያ ብለህ አስበህ ነው እሱን ዝም ብለህ እኮ የመጣ እና ታዲያ እንዴት ዝም ትለዋለህ?
እሺ ትላለች መች አልኩኝ። አስቀድሞ መንገዱን ሲዘጋብኝ ተስማምተናል ሲለኝ አንቺን ጠየኩሽ እንጂ።
እኔ እንዴት ተስማምተሃል ቢልህ እንዴት መደነቂያ እንዲህ አይነት ነገር ታደርጋለች ብለህ ጭንቅላት ያምንልሃል?
ለእሱ መስሎኝ መጥቼ የጠየኩሽ።
እንዴት ትጠይቀኛለህ? ይሄ እኮ የሚጠረጠር ነገር እኮ አይደለም። አባቴ እኮ ነህ። መደነቂያ እንዴት ታደርጋለች ብለህ ማሰብ መገመት ራሱ እኮ አልነበረህም።
ጨነቀኝ እንጂ ምን ላድርግ?
ልጃችንን አትለው?
ጨነቀኝ እንጂ ምን ላድርግ? እኔማ እንደው በዚህ በጥቅማ ጥቅሙ እንደኔ ገዝቶሽ እንደሆነ በጥቅማ ጥቅሙ እንደው እንትን ብሎሽ አስሮሽ እንደሆነ ብዬ አሰብኩ እንጂ።
ስንት ዓመት ሙሉ አንገቴን ደፍቼ የተማርኩት እኮ በማንም ላለመገዛት ነው። ላቤን ጠብ አድርጌ እኮ ነው የተማርኩኝ። ምንስ ቢረዳን እኮ እኔ የደከምኩትን እሱ አልደከመውም። የፈለገ ነገር ቢያስብ እንዴት እንደዛ ይለኛል?
እሱማ
ደግሞ ጭራሽ በብር ሊገዛኝ የሚያስባል።
እሱማ የእሱም ውለታ የሚረሳ አይደለም እኮ ያን ያክል። አንቺስ እንደው ጎበዝ ተማሪ ብትሆኚ
የፈለገው አይደለኝ። እኔ ማንነቴ እኔ ሴትነቴን ለገንዘብ ብዬ አልሸጥም።
እኔ መቼ እንደሱ አልኩ።
እሱ የሚያስበው ይሄንን ነዋ። በውለታው ሊያስረኝ አይደል እንደ የሚያስበው?
እሱማ ይሄንን የሚያስበው።
ወይ ድፍረት ጭራሽ!
ምን አለበት ምን አለበት እንዲህ ይሄን ያክል ስራ ሰርቶ ይሄን ያክል ውለታ ወልቶ በዚህ በቀላል ነገር እንደው ውለታውንስ እንደው እንደዚህ እንደው እንደ ሌላ ነገር እንደ ተራ ነገር እንደው ባይቆጥረው።
ኧረ ብዬ ነውር ነው። የአይኔ አባ እኮ ጓደኛዬ ናት። ቢወልድ እኮ ያደርሰኛል።
ያደርሰኛል።
ሚስቱ እኮ በእጇ አብልታኛለች። እንዴት ብዬ ነው አይኗን ስማየው ገና ምንም ባላሰብኩት ነገር ጭራሽ እሱ ተስማምተናል የሚል? ለምንድን ነው ስሜን የሚያጠፋብኝ? ዋ
አይገርምሽም?
ወይ
አይገርምሽም? እኛ ይሄን ሁሉ ጉድ ሳናውቅ በደካማ ጎኔ ገብቶ ልጄን አንድ እንደ አይኔ ብሌን የማያትን ልጅ
እንዴት እንዴት አድርጎ አስቦ ነው? እስኪ ቶ አብዬ አንተ አትጨነቅ። እስኪ ምን እንደሚያመጣ የዋለሁ። እስኪ ወንድ ከሆነ ይነካኛል። እንደው ምን እንደሚያመጣ የዋለሁ።
Hello፣
ደህና ዋሉ አያ ሲሳይ፣ መደነቂያ ነኝ።
የኔ መደነቂያ እንዴት ነሽ?
እንትን ላናግሮት ፈልጌ ነበረ። ምኑ ጋር?
እዛው ትምህርት ቤቱ አካባቢ ነኝ እኔ እኮ። በቃ ነይ፣ እዚያ ነኝ፣ እዛው አካባቢ ነኝ።
መጣሁ መጣሁ። በቃ ትምህርት ቤቱ ጋር ይጠብቁኝ። ይኸው እየመጣሁ።
ወይ ገርሞ ያለ ዛሬም ጥሩ ነገር አልሰራም። ገረመው ጥሩ ነገር የሰራው ነው። ወይ መደነቂያ።
ገረመው ነገረሽ? መደነቂያ እንዴት ነሽ?
ሰላም ዋሉ። እንዴት ነሽ?
ሰላም ነሽ? አንተ አንተ በይ።
ሰላም ነው። እሺ።
ገረመው ነገረሽ?
ምን የሚያስነግር ነገር ይኖረዋል?
እንዴ ነግሮሽ መስሎኝ የደወልሽልኝ።
እዚህ ቤት ሰላም፣ እንዴት ናችሁ? አቤት፣ ደህና ናችሁ?
እንዴት ነሽ? ደህና ነሽ? ሰነበትሽ? ተቀመጭ። ምንድን ነው ደግሞ ይሄ?
መቼስ እንኳን ደስ ያላችሁም አላልኩም።
አይ አንቺ
እንኳን ደስ ያላችሁ ልበል ብዬ ነው። ደህና ናችሁ?
ደህና ነሽ? እንደምን ነሽ? ደህና ነሽ? ሰነበትሽ?
እንኳን ደስ ያለ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። ደህና ነሽ?
እሰይ፣ እንኳን ለዚህ ለወግ ለማዕረግ
ይሄን ደግሞ ተሸክመሽ የምትደክሚ እንደው አይ ዝም ብለሽ መጠጣሽ መጠየቁን እንደቀላል አይደል?
ሳይሆንልኝ ቢቀር ነኝ ልጄ አይደለች?
ዋ ለእኔ ጠፍቶ ነው ብለሽ ነው?
ልጄ አይደለች?
እንደምን ነሽ?
ደህና ናችሁ? ደህና ነን፣ ደህና ነን።
እሰይ እሰይ።
እንደው አያገረሙ።
አቤት።
እኔስ እንደው የመጣሁበት እግር መንገዴንም ልጅትንም ልያት ብዬ እንደው እግር መንገዴንም ደግሞ የራሴ ችግሬ ከአቅሜ በላይ ቢሆንብኝ እምተነፍስለት ሰው ባጣ ወደዚህ መጣሁ።
ምን ገጠመሽ?
አይ ምን ይገጥመኛል? ያው እድሜ ዘላለሜን እየገጠመኝ አይደል? ይኸው የሲሳይ ነገር ግራ ገባኝ። ጋሽ ገረመው ፍታኝ እምቢ፣ በሰላም እንኑር እምቢ፣ በቃ የጨነቀ ነገር አግኝቶኝ እንደው የማማክረውም ሰው ባጥቼ እንደው ሁሉ ነገር በቃ ዝም ብዬ ባብላለው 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 እንደው ምንም ፍቻ አጣሁለት እና እንደው ቢጨንቀኝ እንደው ማን ነው የሚቀርበው እንደው እሱ የሚቀርበው ሰው ማን አለ ብዬ ብል እንደው አንተን አገኘሁና ወደ አንተ መጣሁ።
ቆይ እኔና እርስዎን ቤት አስቀምጦ የሚያነጋግር ምን ጉዳይ አለንና ነው ቤት ሂደን ምን እዚህም ብናወራ ያው ነው፣ ቤትም ብናወራ ያው ነው።
እንዴ ገረመው ሳይነግርሽ ነው እዚህ የደወልሽልኝ?
ነግሮኛል ነግሮኛል። ምን አይነት ቅሌታም ኖት!
ይኸውልሽ መደነቂያ፣ አሁን አንቷ አትበይ አንተ በኝ። እኔ እኮ እምቡጥዬ ልጅ ነኝ ገና።
ለነገሩ ኧረ ገለ
ይኸውልሽ መደነቂያ፣ እኔ እኮ ላንቺ ያልኮንኩት ነገር የለም። የአይን አበባ የምትማርበትን ከተማ ያለውን ቤቴን ታውቂዋለሽ። ላንቺ ስል ነው እኮ እኔና አንቺ ገብተን እዛ ቤት ውስጥ ልጅ ወልደን እንድንስምበት የገዛሁት።
You must be kidding.
ያን የመሰለ ቤላ ቤት እኮ የገዛው ላንቺ ስል ነው። ከውጭ መጥተሽ አብረን ቁጭ እንድንልበት ነው።
እንዴት አድርገው ነው ያሰቡት? እኔ እኮ የአያገረመው ልጅ ነኝ። አያገረመው እኮ ለእርሶ እኩያዎት ነው። እንዲያውም እርሶ ቢበልጡ እንጂ አያንሱም አይደል እንዴ? እንዴት ነው እኔ እርሶን የማገባው? እንዴት አድርገው ነው ያሰቡት?
እኔ ምንድን ነው ምን ይጎለኛል?
ምን ማለት ነው? ምን ይጎለኛል? እርሶ እኮ ባለ ትዳር ነው። ልጆት እኮ የኔ ጓደኛ ናት። እንዴት ነው እኔ እርሶን የማገባው?
ቀስ ብለሽ አዳምጪኝ።
ምኑን ነው ቀስ የምለው? ቀስ የሚያስብል ነገር እኮ አይደለም የሰማሁት።
ቆይ አዳምጪኝ መደነቂያ። ይኸውልሽ ቤት ውስጥ ያለች ትዳራችን ማለት ነው በቃላ በእድሜ የቀረ ነው የኔ እነሷ
እኔ ስለሱ ምን አገባኝ? እሱ እኮ የእናንተ የቤታችሁ ጣጣ ነው።
የቃላብን እድሜ ስታውቂው ልንገርሽ አይደል አስራ ምናምን ዓመት ሙሉ እኔ እና እሷ አንዲትም ነገር የለችም።
እና እንደው ወይ እንደው ቢፈታኝ ፍታኝም ብለው አልፈታም አለ፣ እንኑርም ብለው በወጣ በገባ ቁጥር ማመናጨቅ ነው። ካፉ ቀና ይወጣ። እኔም እንደው እየተረገጥኩ እስከ መቼ ድረስ ነው እንደው እንደ ሰው ሳይቆጥረኝ አንድ ቤት እየኖርኩ ግራ ገባኝ። እነዚህ ልጆች እየጨነቁኝ እንደው ዝም ብዬ ብን ብዬ እንዳልድ እነዚህ ልጆች ቸገሩኝ። ይችም ልጅ ደግሞ በእኔ ምክንያት ደግሞ እኔ እንደዚህ እንትን ብዬ ብሄድ ደግሞ ከትምህርቷ ብትደናቀፍብኝ ብዬ ፈራሁ
አይ እንደው ሌላ ነገር ገጠመሽ መስሎኝ እንጂ ይህንማ ምን አላውቀው ብሎ ነው ብለሽ ነው ሳላውቀው ቀርቼ ነው ያልሽኝስንስ ነገር ሳልሞክረው ቀረሁ ብለሽ ነው አልሆን ብሎ እንጂ እንደው ግፋ ብዬ እንትን እንዳልገባበትም አበባስ ይሆናል ብዬ እሱም
እና ግራ ቢገባኝ ነው ወደ አንተ የመጣሁት። አረ ግራ ገባኝ፣ አያገረመው ግራ ገባኝ፣ ግራ ገባኝ።
ተይው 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 ቆይ ተይው ተይው ማሽ አውቃለሁ፣ ሁሉን ነገር አውቃለሁ።
እንደው ግራ ግብት ነው ያደረገኝ። እኔስ እንደው
ተይው ማሽ።
እንደው ከአቅሜ በላይ ነው የሆነብኝ ሁሉ ነገር።
ይኸውልዎት ስለ ራሱ የቤት ጉዳይ ራሱ ያይጨርሱ። እኔ ምንም የሚመለከተኝ ነገር የለም ስለ ቤተሰቦቹ።
ይኸውልሽ መደነቂያ፣ እኔ እና አንቺ እንጋባና ጉድ ይበል ሰው እስኪ ይሳቅ። እኔ እና አንቺ እኮ ተጋብተን ልጅ እንድንወልድ እፈልጋለሁ። እድሜ ደግሞ ቁጥር ነው
አይደለ?
እንደገና ደግሞ አባሽን ተቆጭ ውስጥ ያግባ። ወንድም ያስፈልግሻል፣ እህት ያስፈልግሻል። አንድ ያለሽ እኮ አንቺ ልጅ ነሽ። በዛ ላይ ደግሞ እናትሽ በሕይወት እያለች እኮ አደራ ብላኝ ነበር ስላንቺ።
ኧረ
እውነት መደነቂያ ይሄን አታውቂም እንዴ? እኔ እኮ ያለ የሌለኝን ንብረት ከብቶችን የቁም ከብት ሳይቀር እኮ ሽጬ ያንን ቤት የገዛሁት ለአንቺ እንደመጣሽ እዛ ገብተን እንድንወልድበት።
እውነት።
ያን የመሰለ ቤላ ቤት የገዛው እኮ ለአንቺ ስል ነው። ስለዚህ አባትሽን ተቆጪ ውለድ። እኔና አንቺ ተጋብተን እንውለድ። እኔ ለአንቺ ምን ይጎለኛል? አባትሽንም አዘንጦ የሚኖር የሚያቆይ ሀብት አለኝ። አንቺንም በጣም አቆጨ ነው የሚይዝ። በእግሬ መንቀሳቀስ ይከብደኛል ካልሽ ታክሲ እገዛልሻለሁ። ማበሳሰል ይከብደኛል፣ ምጣድ መጣድ መጋገር እንጀራ ይከብደኛል፣ ወጥ መስራት ይከብደኛል ካልሽ ከአንድ ሁለት ሰራተኛ ቀጥርልሻለሁ። እኔ ይሄን ሁሉ አድርጌ ነው ላግባሽ አልኩሽ እኮ።
አይደለ?
ምን ይጎለኛል?
እንዲህ።
እንደው አሁን እኔን እሺ ብሎስ ይሰማኛል ብለሽ ነው?
ምን ላድርግ? ቢጨንቀኝ እኮ ነው።
እንደው ቢጨንቅሽ መጣሽ እንጂ እሺ ላይ ብለሽ ነው?
ቢጨንቀኝ ነው የመጣው።
መች እሺ ይላልና ነው። ከዚህ በፊትስ ሞክሬ የለ ለአንቺ አልነገርኩሽም። እንደው መጥቼ ችግሩን እያወቅኩት አንቺንስ ምን ብዬ ጠይቅሻለሁ ብዬ እንጂ ሳልሞክር እኮ አልቀረሁም።
እንደው ምንም አልፈልግ። እንደው ገንዘብም ትጠይቀኛለች ብሎ ከሆነ ምንም አልጠይቀው። እኔ ብቻ በሰላም እንድንለያይ ነው የምፈልግ። ይፍታኝ።
አልሁት እኮ፣ እኔ እኮ በሰላም ማትኖሩ ከሆነ ስለምንድን ነው የማትለያዩ እኮ ያላልኩት ነገር
እኔም ከሰው ተገናኝቼ ልሙት፣ ከሰው ልቀላቀል። ሰው ቢሞት አላስቀብር፣ ሰው ቢታመም አልጠይቅ፣ ሰው ቢወልድ አልጠይቅ። ይኸው እዚህ እንኳን መምጣት አቅቶኝ አሁን እኮ እንደው ዝም ብዬ ነው ሹልክ ብዬ የመጣው።
እስኪ ተይው።
ይኸውልሽ መደነቂያ፣ ይሄ ቦርጭ እንዳይመስልሽ። አንቺን አርግዤ ነው የአንቺ ፍቅር በዚህ በሆዴ ይዤ የምዞር።
ይውለዱታ ታዲያ።
ይውለዱት። አንቺ መጠሽ ቤቴ ቁጭ ስትነዋ እንደተገላገልኩት የምቆጥር ወልደን ስንስም አብረን ቁጭ ስንል። ይኸውልሽ ቤት ያለች ደግሞ ሴትዮ ለነፍሴ ስል ነው እንጂ ያስኳት ዛሬውን ማስወጣት ትችላለች። ከእሷ ጋር በቃላብ እድሜ የቆመ ነው አልኩሽ እኮ። ሞሰብ አብረን ቆርሰን አብረን ተኝተን ነው። አንቺን ነው ይሄን ያክል ዓመት እስከምትመጪ ስጠብቅ ነበር መደነቂያ። ስለዚህ ይሄን አስቢበትና አዘንጬ ላስቀምጥሽ።
እንዲህ ቅሌታም ሰው ናት። You must You must be kidding።
እንዴት ቅሌታም?
በቃ እኔ ገርሞኛል።
አንቺ እንዴት እኔን ቅሌታም ትኛለሽ?
ምን ማለት እንዴት አድርገው አስበውት ነው እኔን ከእርሶ ጋር ሚስት አድርገው የሳሉት?
እኔ ለአንቺ ብበዛብሽ ነው እኮ። እኔ እኮ እንዴ ልጅ አንቱ አንቱ አትበይ። እኔ እኮ ገና አንድ ልጅ ነኝ፣ አንድ ፍሬ ልጅ ነኝ።
አንድ ፍሬ?
አዎ።
ልጆት እኮ የኔ ጓደኛ እኮ ናት። የኔ አባ እኮ የኔ እኮ
አባትሽንም አንቺንም አስቀብጬ ላስቀምጣችሁ ማለት ያሰድባል።
Come on, I can't help it።
ይኸውልሽ አልኩሽ እኮ አባትሽ አይገባውም።
ጭራሽ የኔን አባት ነው አይገባውም የሚለኝ።
የሚገባ ቢሆንማ እስካሁን ድረስ ይሄን ያክል አንጨቃጨቅ።
ተው እስኪ ቻዩ፣ ከቻልሽው አይበልጥም። ለእንደዚህ ለልጆችሽ ስትይ ልጆችሽ አካለ መጠን ድረሱ።
እስከ መቼ? ለእነሱ ብዬ አይደል እንደዚህ የቀይ ጥቁር ሆኜ እስከ ዛሬ ድረስ ቁጭ ብዬ በለኝ የምለው።
እሺ የሚለኝ ከሆነ አናግረዋለሁ። እሺ ካላይ መልሱን አመጣልሻለሁ። እሺ ካላለ ደግሞ ይኸውልሽ አንቺ እስከ ዛሬ ተኖርሽው አይበልጥም።
እንደው አያገርመው፣ እንደው አደራ፣ እንደው አደራ።
ምንም ችግር የለም።
እስኪ ደግሞ እንዳይመጣ ደግሞ አይታወቅ፣ መምጫው አይታወቅ፣ መሄጃው አይታወቅ።
ምንም አደራ አያስፈልግም። በይ፣ በይ፣ በይ።
እንደው አደራ አደራ፣ እንደው አደራ አደራ።
ኧረ እንደው ምንም አደራ አያስፈልግም። በይማ በይማ፣ እንደው በባዶ ቤት መጣሽና ዝም ብለሽ ሄድሽ።
ይሁን። ኧረ ከቤት አይደል የመጣው?
እንደው ከዚህ እንኳን ሳትቀምሽ ከዚህ ቅመሽማ ነይ።
ኧረ ይሁን ደህና እንደውም አልቀምሰውም።
ኧረ ነይ። ልጅቱ እንኳን በሌለችበት።
እርስዎ ግን በጣም ያሳፍራሉ።
አትፈሪ። ምን ያሳፍራል?
You must be kidding.
እ እ ልክ ነሽ። አባትሽ አልገባው ያለ ይሄ ነው።
አይ ካንት ሄልፕ ኢት። እኔ ከዚህ በላይ በጣም እየከበድከኝ ነው።
አይገባውም አባትሽ።
ይኸውልዎት የኔን አባት ከዚህ ጉዳይ ያውጡት። ይሄ እኮ የኔ ጉዳይ ነው አይደለም?
መደነቂ እስካሁን ድረስ እኮ ይህን ያክል ዓመት የአንቺ ፍቅር ነው እንዲህ ሰብሰብ ሰብሰብ የሚያደርገኝ ነበር። አንቺን ጥበቃ ነው እኮ የምከራተት። እንዴ ያለኝን የሌለኝን ንብረት እኮ ከተማ ድረስ ፍስስ ያደረኩት ለአንቺ ስል እንዴት ዛሬ እንደዚህ ትናገረኛለሽ? አላሳዝንም?
በጣም ነው እንጂ የሚያሳዝኑ የልጆት እኮ እንዲህ ዝቅ ብሎ ሲርገበገቡ እንዴት ነው የማያሳዝኑ?
እኔ ይኸውልሽ ኋላ እንዳይቆጭሽ ለአንቺ ስል በአንዷ ገመድ ሲጥ ነው የምልጥግልኝ።
ኧረ ግን ይበቃዎታል ገመዱ።
አዎ። ኋላ ግን ማልቀሱ ይቆጭሻል።
ኧረ እስኪ እንደው ሆኖ ባለቀስኩ ሆኖስ ባለቀስኩ።
እንደው ተለመኝ፣ እንደው አላሳዝንሽም? ትንሽ ትንሽ።
ኧረ የሆኑ ብዙ
ደግሞ መንከር መንከር ስትል ደስ ስትል እኮ አሁን ይሄ ነው ለእኔ መልስ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አቴት ይሄድ እናንተ ነግሮ መስሎኝ እኮ እኔ እሱ ሌላ ያስባል፣ እሷ ደግሞ ለትዳሯ ትጨናነቃለች። ፍየል ወዲያ ቅዝምዝም ወዲያ አለ። እሺ ካለ ነግረዋለሁ እንግዲህ።
እኒህ የትልቅ ትንሽ ቅሌታ ይህ አባታቸው አያፍሩም እኮ እንደ በሽተኛችን ምን ያናግሩ።
ቤት ገዝቶ ላስቀምጥ ባልኩ ላይ ወይ ገረመው።
አብዬ።
ለከብቶች በደንብ ሳር ጣልክላቸው?
አዎ።
ሂድ በቃ ግባ። የእናንተ እድልማ ነው እንደዚህ የሚያደርገው።
እንዴት ቢሰልኝ ነው? እንዴት ብትንቀኝ ነው እሷ? ይሄን ያክል ስለፋ ይሄን ያክል ብር ሳወድም ቆይቼ ቤት ላይ ገዝቼ ላስቀምጥ ባልኩ ብዙ እኔም ብዙ
ሲሳይ
መጣ ገረመው።
እንዴት ነህ?
ቁጭ በል።
ኧረ ልሄድ ነው ልሄድ ነው።
አንተ እኮ ምን ብለህ ብትልካት ነው ልጅ እንደዛ በሳብሳ ሰድበኝ?
ምና ምን አለች?
ምን አለች? ያለችውን ታውቃለህ። ምን ብለህ ነግራት?
ምን እላታለሁ? የነገርኸኝን ያልኳት።
ምን ብለህ ነገርካት? እኔ ተሎ ጉዳዩን ፈጽምልኝ ተሎ ተጋብተን እንውለድ አልኩ እንጂ ጭራሽ ለስድብ ጭራሽ እንዴት እንዳንጠፈጠፈችኝ እኮ ነው የምልህ።
ሰደበችኝ እያልኸኝ እኮ ነው።
ገረመው፣ እኔ እናንተ እንደዚህ ነው።
ቆይ ምንድን ነው የምትለኝ ሲሳይ? የላከኝን ያዘዝከኝን እኮ ነግሬያታለሁ።
ባትም ነግራት ነው እንጂ ብትነግራትማ እንደዚህ ጠፍጠፍ አታደርገኝ።
ነገ እኮ ሊሄድ ነው፣ ሊሄድ ነው እኮ ልመለስ ነው ትምህርት።
አትሄጂም፣ አትሄጂም። እንዴ መጨረስ ያለብን ነገር አለ።
ምን እጨርሳለሁ ብለሽ ነው? እስከዚህ ቀን ቆየሁኝ። አሁንማ ትምህርትም ያልፈኛል።
እንግዲህ እኔ ያልነገርኩሽ አሁን የምነግርሽ ነገር አለ። ከእስከ ዛሬ ድረስ አንቺ እዚህ ደረጃ እስክደርሽልኝ ድረስ ብዙ ተሰቃይቻለሁ። ያው በእርግጥ ስቃይን ሁሌም እየነገርኩሽ ነው። አሁን ደግሞ ይበቃኛል። በቃኝ።
ምን ነው
በቃ የኔና የአባትሽ ነገር ሊለይልን ይገባል። በቃ እኔ መለየት ነው የምፈልግ። አንቺም ባለሽበት እንግዲህ ልጅ አይደለሽም። አንቺም እዚህ ደረጃ ደርሰሻል። ስለዚህ አንቺም እንዲሁም እኔ ሳልሆን አንቺ እንድትነግሪው ነው የምፈልግ። እኔ ልጆቼን ይዤ ያካፍለኛል የሌለ ንብረቴን ልጆቼን ይዤ መቀመጥ ነው የምፈልግ። አንድ ቀን የሆነ ነገር ቢያደርገኝስ ቀረሁም አይደል እንዴ?
ንጹህ እንዴት ዋልሽ? እንዴት ዋልሽ? ደህና ነሽ? ሰላም ነሽ ወይ? አለ ተቀመጭ። ደክሞሽ አይደለ?
ሽማግሌና ቅሌት
ሰማሽልኝ?
የማይሰማኝ የለ። ይሄ ጆሮዬን አልደፍነው ነገር ወይዳ ተይው እስኪ። አብጄ እኮ ነው የመጣው።
እንዴት አታብጂ? እንዴት አታብጂ?
አንቺ ሰምተሽ ነበር?
ዋ እንዴት አልሰማ? እዚህ መጥቶ ከገሬ ጋር ሲያወራ ሰማሁኝ እንጂ።
አንቺ
ሽማግሌው ሰውዬ እንዴት እንደቀለለ።
እንዴት አልነገርሽኝም?
ኧረ እኔማ አበድኩኝ አበድኩኝ። ገሬንም እንደገና አባበልኩት ብታይ።
ዘመድ ነው ባለውለታ ነው ጎረቤት ነው ብዬ እንደዛ ቀርቤው እንዴት እንደዛ ይለኛል? በእናትሽ
ትልቁ ሰውዬ ይቅለል፣ በገንዘብ ያታል።
ያብዬ እኮ እኩያ ነው።
እኔ ቤት ሰርቼ ምን የመሰለ ቤት ገዝቼ ከተማ ተቀመጭ ባልኩ ላይ ነው ይሄን ያክል እሷ ይሄን ያክል
ነገርኸኝ እኮ ያንን እኮ ነገርኋት እኮ እሺ ብላለች፣ በሀሳቧ ተስማምታለች እኮ። ሲሳይ ምን ሆነ ነው?
እኔ ሁለታችሁንም አባትና ልጅ አሽቀምኜ ላስቀምጣችሁ ባልኩ እንዴት አድርጋኝ እንደዚህ እኮ ነው የመጣው።
እሺ አለች፣ ተስማምታለች እኮ እያልኩ ነው። ሲሳይ ምን ሆነ ነው?
አልተስማማችም ነው እኮ የምልህ።
አሃ ተኔ ከነገርኋት አንተ ነው የምታውቅ ወይስ
አንተም አግባ ልጅ ውለድ ባልኩ ላይ
እኔ ላገባ ነው በቃ። እኔም እኮ ላግበቃ። አንተ እንደዚህ አይነት ሀሳብ ካመጣ አንተም ማግባት አለብህ፣ እኔም አገባለሁ አለችኝ። በቃ በሀሳቧ ተስማምታ እኮ ያለ ነግረን የመጣው ደግሞ ቀድማችሁ ተነጋግራችሁ ተገናኝታችሁ ነበር እንዴት?
እናንተ ልታገባ ነው? አግኝቻት ነበር።
እና ታዲያ ምን አጣላችሁና?
አሁን ልታገባ ነው አንተ? ላገባ ነው አልከኝ።
ላገባ እሷም ችግር የለውም ብላኝ ተስማምተናል።
አግኝታ ነው የምታገባት?
አግኝቻለሁ።
እንግዲያማ በቃ እንደምን ብለህ ከአንድ ላይ ይሁን የኔና አንተ ገረመው ዛሬ ነገ እና አንድ ላይ ይሁና።
እሱማ መች ጠፋል ምን ችግር አለው? እሺ ደስ ይለኛል።
ወጪውን እኔ እሸፍናለሁ።
እሺ እሺ። መቼም እንግዲህ ታንተ ራሱ ረድ ያላለኝ ሰው ነኝ። ችግር የለውም በቃ አገባለሁኝ። እንግዲህ እናንተም ተስማምታችሁ እሺ እሺ።
ዛሬ ነገ ምን አስባለህ ካገኘህ የምትመስለኝ ካገኘህ አቻን ካገኘህ እኮ
እና ልጅቱ አለች እንዴት ያለች ልጅ መሰለች እንደው
በቃ አብረን እናግባ። ገረመው ደስ ይለኛል። የአንተ ደስታ እኮ የኔ ደስታ ነው።
በልሽ ልንገርህና እንግዲያማ እዚያው እንግዲህ መችስ
እሺ ንገረኝ። ልታገባ ነው እርግጠኛ ነህ?
ላገባ ነው ያንተ ልጅ እችን
ይሄማ ትልቅ ደስታ ነው።
ላግባት ብዬ።
ማንን?
የአይኔ አባል።
ማን?
የአይኔ አባል ያንተ ልጅ።
የኔ አይን አባል?
ምን ችግር አለው? አንተ የኔን መደነቂያ አልታገባል?
የኔ ልጅ ነው አንተ የምታገባት?
ምን ችግር አለው? የኔ ልጅ ልታገባ አይደለም ወይ?
እስኪ ንገሪኝ፣ እስከ መቼ ነው እስኪ ደም እንባ እያለቀስኩ የምኖረው? አይበቃም? ነገሬ ጥሙ የሚበላው የሚጠጣ እንደዚህ ሲለው አይመጣም። እኔስ መቼ ነው እስኪ እንደ ሚስት ታይቼ መኖርም እኮ እፈልጋለሁ እኮ፣ እኔም ይናፍቀኛል እኮ እንደ ባልና ሚስት መኖር። ስለዚህ የኔ አበባ አሁን ከመጣ ምናልባት ትነግሪዋለሽ።
ተለያዩ ብዬ።
አዎ በቃ በሰላም እንለያይ፣ እሱም ይኑር በሰላም ተደስቶ ይኑር፣ እኔም ደግሞ በሰላም እኖር ዘንድ ግዴታ መለያየት አለብን።
እንደውስ ባይበልጥ ነው እንጂ አሁን እንደዛ ማሰብ ነበረበት። እኔ ናላይ እኮ ዞሮ አሁን እኮ ሄጄ ጠብር ግፍ ብዬ መምጣት።
እንዳትናደጅ ተይው። ሲጀምር ያ የሰጠንን ብር ያታለለበትን ሁሉ መሬታችንን ቢሆን ሸጠን ምናምን ሁሉ ሸጠን እንከፍለዋለን።
ኧረ አንቺ ምን መሬት መሸጥ ድረስ አስኬደሽ?
እንዴት ያታልለናል በገንዘብ?
ምንስ ቢሆን እዛ ሄጄ ስሰራ ያጠራቀምኳትንም ቢሆን ሄጄ አፍንጫው ላይ በትንለታለሁ እንጂ ደግሞ በብር ተመክቶ እኔ እንደዛ ሊያደርገኝ።
ገና ደህና ናቸው የላቸውም ብሎ እስከ ዛሬ ጡሪያቸዋለሁ ብሎ ነው እንጂ ይሄን ያሰበ።
ያብዬን እኮ ደካማ ጎን አይቶ እኮ በደካማ ጎናችን መግባቱ ነበር እሱ።
ወዲያን የምንወረውርለት ወዲያ ነግሬዋለሁ።
ኧረ ደፍቶ የጣለው እንዲሁ ሌላውስ ይቀር። ቆይ ግን እሺ ብላችሁ የምር ሊያገቡኝ ነበር እና ወይኔ ጉዴ!
ምን ትጠብቂያለሽ?
ደግሞ እኮ ያሉኝን ልንገርሽ፣ ያንን ከተማ ያለውን ቪላ እኮ ስገዛው አንቺን እያሰብኩ ነው።
ኧረ ያብልላቸው ወዲያ።
እንዴ ቆይ ደግሞ ያንን ከብቱን ሁሉ እንደምንም እንደምንም ብዬ ስገዛ ሽሸጥ ሙሉ እኮ አንቺን እያሰብኩ ነው።
ገረመው በአንድ ልጅ ነው፣ በአንድ ልጅ።
ኧረ ያንተስ አለ የኔ ናት እንጂ አንድ ልጅ እናቷ ጥላብኝ ሞታ እንደው እንዳይኔ ብሌን ተንከባክቤ ያሳደግኳት ልጅ።
እናንተ እንዴት ምን ብትንቀኝ ነው፣ ምን ብትሰልለኝ ነው የኔን ልጅ አንተ ላግባ የምትል? አንድ ቡጥ ልጅ ናት እኮ የኔ ልጅ።
ሲሳይ ይሄ መናናቅ ነው ማለት ነው።
ንቀት ነው እንጂ ገረመው።
ንቀት ተሆነማ እኔንም ንቀኝ ነዋ የኔን ልጅ ላግባ።
ያረኩልህን እኮ ረሳ ማለት ነው ገረመው። እንዴት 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 ብትንቀኝ ነው? ንቀት ነው እንጂ ከዚህ በላይ ንቀት አለ?
ተው እንጂ ሲሳይ ተው እንጂ እንደዚህማ አትበል።
አንተ እንደው ትንሽ አታፍርም?
ምን ያሰፍረኛል?
አቻም እኮ አይደለችም የኔ ልጅ።
የኔ ልጅ
ደግሞስ ምን ኑሮ ነው፣ ምን ኑሮ ነው አንተ የኔ ልጅ የምታገባት? በምንስ ልታስተዳድራት?
ጥሩ ፍቅር አለኝ። ከዚህ በላይ ምን ይፈለጋል? በፍቅር ይዛታለሁ። እኔ እኮ እንዳንተ እኮ ምሽት አግብቼ እኮ ቤት አስቀምጬ እኮ ሌላ አሳድግሻለሁ፣ ቤት እገዛልሻለሁ፣ ከብት እገዛልሻለሁ እያሉ እኮ እምደልል ሰው አይደለሁም እኮ።
እነዚህን ከብቶች የገዟቸው እንደውም በወተት እንድትታጠብ ነበር ያንተ ልጅ ከውጭ ገና ትመጣለች ሲባል ሰምቼ።
ቶ ውሃው ይበቃታል የኔ ልጅ።
ውሃው ይበቃታል።
ውሃው ይበቃታል። በወተት ማጠቡ ይቅር።
ይሄ ነው ውለታ አይገርም። አንተ ወጪ ሰባሪ ነህ እኮ።
ምን ማለት ነው ወጪ ሰባሪ ማለት?
ያረኩልህን ሁሉ እኮ ረሳው ገረም።
መች ረሳሁት? በሀሳብ የተስማምቼ መጣሁ በነገርከኝ።
እና ያን አባል ላገባ ነው እያልከኝ ነው?
አዎ ያን አባል ላገባ ነው።
ይሄ ድፍረት አይደለም ገረም። አልናከኝም።
ምንም ንቀት የለም። ይኸውልህ ንቀት ቢሆንማ እኔ ተንቄ ተንቄ በቃኝ ሰው ነኝ ማለት ነው።
አሃ ጥንስስ መንጠሰሶልኝ ነው። ማምለጫ ዘዴ መዘየድ ነው አይደል?
እኔ ደስ ብሎኝ ይመስላል፣ ግን እኔ እናትና አባቴ እንዴት አድርጌ የተለያዩ ይላሉ ብዬ ነው።
እስከ ዛሬም የተሰቃየሁት አንቺን ብዬ ነው። አንቺ አካለ መጠን እስክትደርሽልኝ ምን ነው
ብዬ ተቆስቶ እርግበኝ
ደግሞ ምን ሆኖ ይሆን? አይ መከራዬ፣ አይ መከራዬ።
ምን አድርገው ነው?
ምን አድርገው ይሄ አግኝተው ነው?
ከብቶች ጋር ሳር ሳር ከዛ ውጣ
አሁን እዚህ ደጅ ነው። በል ቶ ቁጭ በል፣ ምን ቸገረህ? ቶ አይ መከራዬ። ደግሞ ከማን ጋር ተገናኝቶ ይሆን?
ደግሞ ምን አሉኝ? እናትሽ ስትሞት አደራ ብለውኝ ነው የሞቱት።
አደራ ያሉ ደግሞ ልጇን አገባለሁ ብሎ
እኔ ምን አውቃለሁ? ኧረ አይደለም እንዴ፣ እንደው ያው እንደ አባቱ ልላት ብላ ነው እንጂ እናት እንዴት እንደዛ ትላቸዋለች። ከዛ እሳቸው አሉ አደራ ብለኝ ነው እኔ እናቴ አደራ ነው አልኩ።
ለዚያ ነው ሲንከባከብሽ የነበረ እንደዚህ።
እንደው እናቴ ዳገት ላይ ብገፈትር የሚንከባለል ሰውዬ ለእኔ ባል እንዴት ሊሆን ይችላል?
እንዴ የተከበሩ አንቱ የተባሉ ነበሩ እኮ፣ እንደው ምን እንዳሳሰባቸው።
ተው ሲሳይ
ገረመው፣
ተው ሲሳይ።
ይኸውልህ እስካሁንም የልጅነታችን ያልፈቷቸው ልጆች እንዳይበትኑ ጭራሽ የአይን አበባን ይችን የምታክል ህፃን ልጅ ላግባ ትለኛለህ? አታፍርም?
የኔን ልጅ እኮ ተቀምጠህ
አግብተው ውለድ፣ ሀብት ልስጥህ እ አሽከብንኝ ላኑርህ ከነ ልጅ ባልኩ ላይ የኔን የአይን አበባን ላግባት ብለህ መጣ ገልብጠህ።
እንደዚያ ስላልኩ እኮ ነው። ይኸውልህ ሲሳይ እንደው
ገረመው እንዳትነካኝ።
ተው እንጂ አትፈር ሲሳይ።
እንዴት አያሳፍርም?
አይ እንግዲህ
አንድ ባንድ ያርኳትን ነገር ታመጣታለህ።
ዝም ብለህ ነው የምትለፋ። ይኸውልህ የአይኔ አበባ እናቴ እኔ እንደሆን ውስጥ ለውስጡን ተግባብተን ጨርሰናል። ከፈለግ ትድርልኛለህ፣ ካልፈለግ ትወው።
አታረገውም የኔ ልጅ።
አረጉት።
ይኸውልህ ያችን አንድ ባንድ ያርኳትን ታመጣታለህ። ገረመው ረገ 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 እ
ከሁሉ አንጀቴን የበሉት እኔ ስሄድ ሲያለቅሱ ቦርጫቸው እንዴት እንደተንዘፈዘፈ
ደግሞ አለቀሱ።
ጠብር ግፍ ብታይ እኮ ሚስታቸው እንዴት እንደምታምር እንዲያውም አሉ በፊት ሲወራ ማለት ነው እንዴት እንዴት በእጅ በእግሯ ብለው ይዟት እንደነበር አሁን ምን እንደነካቸው እኮ እኔ እንጃ አለካቸው ብቻ አልኩሽ።
ሚስታቸውን።
ይሄዳሉ መደነቂያ ብለው ሳቅ ሳቅ ያሉ እንዲያውም ቦርሳቸው ይላል ከታች።
ምናምን ቢለቀስላቸው ሻይ ልቅዳልሽ።
እስኪ ቅጅልኛችን እንደው ግን ከመምጣቴ በነገር ያዝኩሽ።
ስናት መደፋፈር።
ይኸውልህ ሲሳይ።
ምን ቀረ ገረመው?
ሲሳይ።
ያለ ካለ ጨርስና ሂድ። ምንድን ነው የቀረ?
አስጨርሰኛ።
አታፍርም?
ይልቅስ ይኸውልህ ምሽትህን የልጆችህን እናት በእጅህ ያዝኸውን ወርቅ እንደ መዳብ አትቁጠረው፣ ተንከባክበህ ያዝ።
እሱ አይመለከትም ገረመው። ደጋግመህ እሱን አታንሳል።
ስማኝ፣
ልጅን በዛ በመሰለ ቤት አግብቼ እንውለድ እንሳም ባልኩ ነው። አንተ ወጪ ሰባሪ ይኸውልህ፣ ያረጉልን ወጪ ሰባሪ ነህ አንተ።
ስማኝ፣ ይህን ሁሉ ሀብት ያካበትከው፣ ይህን ሁሉ ሀብት የያዝህ በምሽት ላይ ነው። እኔ ደግሞ እንደዚህ ከአንተ በታች ሆኜ አንተ እንድትረዳኝና እንድትጫወትብኝ ያረገኝ ሚስቴን ማጣቴ ነው። ሚስቴ ብትኖር ኖሮ ዛሬ እኔ እንዳንተ ሀብታም ነበርኩኝ። በአንተ ልክ ነበርኩ።
ሚስትህን እኮ እንደተጎዳ አግባ ውለድ።
ሚስት እንዳገባ አንተ አይደለህም የምትመክረኝ። እኔ የወለድኋት ልጅ አለችኝ። እሷን አሳድጌ እኔው በራሴ ጊዜ ልጄ ትድረኛለች። የነገርኩህን
ገረመው፣ ይኸውልህ ደም ሳንፋሰስ ያረኳትን አንድ ባል የልጅ ያወጧትን ወጪ ታመጣታለህ።
ገንዘብ ነው የምትፈልግ?
በቃ ልጅን ያስተማርኩ ነኝ። ለዚያ አቅምም ያደረስኳት ነኝ።
ገንዘብ ይሰጥሃል።
ገረመው፣ ውለታ እንዳታጠፋው።
ገንዘብህን ከመስጠቴ በፊት ግን እኔም ልጅህን አገባለሁ።
ውለታ እንዳታጠፋው።
ልጅህን እንደማገባት ማወቅ አለበት።
በእሷ ከመጣ እንተያያለን። እንዴት በሸልለኝ ነው። ወይኔስ ወይኔ ባስተማርኩ ላይ እና ቤት ገዝቼ ላስቀምጥ ባልኩ ላይ ጭራሽ ደጀ መጡ። ኧረ እባክህ እንተያያለን።
አባ።
ወይ።
የት ልትሄድ ነው?
ደርሼ የምመጣበት።
ቁጭ በል፣ የማወራህ ነገር አለኝ እፈልግሃለሁ። ቁጭ በል፣ ቁጭ በል። እማ፣ እማ፣ ነይ እስኪ አንዴ።
ነይ እስኪ ቁጭ በይ። ምን ነው?
አይ ልቀመጥ ነው። ነይ፣ ነይ፣ እዚህ ቁጭ በይ።
እስኪ አትቀመጭ።
ግድ የለም እዚህ ጋር ሆናለሁ።
ምን ሆንሽ?
ሁለታችሁንም በግልጽ ላዋራችሁ እፈልጋለሁ።
ምንድን ነው?
እኔ ሁለታችሁንም ማወዳደር ማበላለጥ አልችልም። እናቴን ወዳለሁ አባቴን ወዳለሁ ማለት አልችልም። ሁለታችሁም ለእኔ እኩል ናችሁ።
ምን ሆነሽ ነው የናባ?
አበ ልነግርህ ነው። ይሄን ስል በጣም አዝናለሁ። በቃ ለእኔ እንደ ዛሬ ቀን የከበደኝ ቀን የለም ልንገርህ።
አብዬ ምን ነው በዚህ ሰዓት የተኛው?
ትንሽ ደከም ብሎኝ ነው።
አመመህ እንዴ?
ተቀመጭ። ኧረ አላመመኝም።
እሺ።
ደህና ነኝ።
እኔም እቀመጣለሁ።
ደህና ነኝ።
ተኝተህ ሳገኝህ ጊዜ ነው እንጂ።
ምን ነው እስካሁን ዘገየሽ?
እንትን ንጹህ ጋር ሄጄ ነበር እግረ መንገዴን ማን ነው አያ ሲሳይን አግኝቻቸው ካነጋገርኳቸው በኋላ ስመለስ ሰው ጠይቄ ንጹህን ሰላም ሳላት አልመጣም ብዬ እሷ ጋር ደርሼ መጣሁ።
ጥሩ እንኳን ጠየቅሻት።
አዎ።
እና ንጹህ ደህና ናት?
ደህና ናት። ምን ትሆናለች ብለን።
ሲሳይስ?
ኧረ እሳቸውማ በጣም በጣም ከባድ ሰው ናቸው። በጣም ሄጄ አናግሬያቸው ነበርና ምንም አያፍሩም። ምንም በቃ እኔ ካሰብኳቸው በላይ ነው የሆኑብኝ። እንዴት እንደዛ እንደገመቱኝም ገርሞኛል። ከዚህ በኋላ በዚህ መንገድ እንዳዩኝ ብዬ ማስረግጬ ነው የነገርኳቸው። ጭራሽ ጥያቸው ስመጣ መንገድ ላይ እያለቀሱ ነበር።
ያ
አይገርምህም አብዬ?
ምንድን ነው ልቅሶ?
እኔ ምን አውቃለሁኝ። እያንዳንዱ ነገር የገዛሁት አንቺን አስቤ ነው። እስካሁን ድረስ እንደዚህ በዚህ መንገድ የኖሩት አንቺ የኔ ገዛ ተጨምሮበት ነው እኔ ላገባሽ ነው የምፈልገው ምናምን ነገር አሉኝ። ከዛ እኔ ደግሞ አስረግጬ አልፈልጎትም። ሲጀመር የእድሜ እኩያዬም አይደሉም፣ አላስቦትም፣ አስቤትም አላውቅም። የአባቴ እኩያ ነዎት እና እንደ አባት ነው የማየዎት አልኳቸው።
እስከ ዛሬ የሆነው ሁሉ ሆኗል። እኛ ቤት ግን እንደ ዛሬ የከበደኝ ቀን የለም። ምክንያቱም እናትና አባት እንዴት ተደርጎ ማበላለጥ ይቻላል? አንተም እሷን ስትጨቁናት፣ ስትመታ፣ ስትረግጣት፣ እንደዚህ ስትሰድባት፣ ያላግባብ ነገር ስታደርጋት እየሰማሁ ዝም ማለት አልችልም። እሷም እኮ ወድ አይደለም እኛም ብላ እኮ ነው ልጆቿን ብላ እኮ ነው ዝም ያለች። ቢያንስ ይሄን ልትረዳ ይገባ ነበር። ተመክረህም ተዘክረህም ምንም ልትሰማ አልቻልክም። አባ ይሄን ስልህ አዝናለሁ። በቃ ሁለታችሁንም እኔ በህይወቴ ምንም ላወዳድራችሁ ማልችላችሁ ሰዎች ናችሁ። ስለዚህ በህይወት አሉልኝ ልበል እኔ ነፍስ ስትጣፉ ማየት አልችልም። ስለዚህ ተለያዩ አበ።
የናባ ተለያዩ ነው እኮ ያልሽ።
አዎ።
መቼ ነው ልጅ የሚያለያይ? መቼ ነው የሚያፋታ?
ምንም ማድረግ አልችልም አበ።
ከዚህ በላይ ነፍስ እስክትጣፉ ነው መጠበቅ ያለብኝ? እናትና አባት የለኝም እንድል ነው የምትፈልግ? ቢያንስ የተለያየ ቦታ ሆናችሁ ተለያይታችሁ በሰላም ተለያይታችሁ እንኳን እናት አለኝ አባት አለኝ ልበል። ምን አድርጊ ነው የምትሉኝ? እኛ እንኳን አናሳዝናችሁም።
እሳቸው እናቴ ምንም አፈር የላቸውም። እየመጣው ራሱ እያለቀሱ ነበር። ጭራሽ እንዲያውም ወደ ላይ ስደርስ ምን አሉ? እኔ መቼም ባንቺ ተስፋ አልቆርጥም።
ተስፋ አልቆርጥም አለ ጭራሽ። እንደው ምን አይነት ቅሌታም ነው እንደዚህ ቅሌታም መሆኑን እንደው እንደዚህ ጅል መሆኑን ባውቅ ኖሮማ እንደው ከመጀመሪያውስ ጓደኝነቱ ቢቀርብ።
እኔ ደግሞ መልካም ሰው መስሎኝ እኮ በጣም አከብራቸው
ፊት ለፊት ደግሞ አንቺን አግኝቶ እንደዚህ ይልሻል ብዬ አላሰብኩም።
በጣም በጣም እኔ በጣም እንደደፈረኝ ያሰብኩት በጣም ማለት ምን ያህል ቢንቀን ነው ብዬ ነው የገመትኩ። እንዲያውም ራሴን ሁላ ለወቅሶ ፈልጌ ነበር እንዴት እንደዛ ይሉኛል ብዬ።
እኔም እኮ አግኝቼው ነበር።
አገኛቸው? ምን አሉ?
ምን ይላል? እንደተለመደው ነው እንጂ ሌላ ምን ይላል?
መቼም እንደዛ ጠብር ግፍ አድርጌ ሰድቢያቸውማ አይናገሩም።
ወይ አይናገሩም።
ምን አሉ?
ያው ላግባት ነው የሚል።
አሁን?
አዎ።
እንደዛ ከተናገርኩ በኋላ
እኔም በሀሳብህ ተስማምቻለሁኝ። ነገር ግን እኔ የምልህን ካደረክ ነው።
ምን ማለት ነው ተስማምቻለሁ ማለት? እንዴ በእኔ ህይወት እኮ እኔ መወሰን ያለብኝ አይደል እንዴ?
አንቺ ነሽ መወሰን ያለብሽ። አንዳንዴ ደግሞ እኔም ደግሞ ጣልቃ መግባት እንዳባት አለ
እኮ። ጣልቃ መግባት እኮ ሀሳብ በመስጠት ደረጃ እንጂ የኔ ውሳኔዎች በመወሰን አይደለም።
ይኸውልሽ
እንዴት ትስማማለህ?
አበ ትንሽ ትንሽ እንኳን አሁን እንኳን ይሰማ። ለእኛ እኮ የሰጠኸው ምንም እኮ አድርገህልን አታውቅም። አንተን እኮ በሰቀቀን ነው የምናይህ እኮ። ገባህ ወጣህ በሰቀቀን፣ እናቴ የጠበቀችህ ሰቀቀን። ትመጣ አምሽተህ አትመጣ ምንም የምናውቀው ነገር የለም። እቤት ትግባ አትግባ የምናውቀው ነገር የለም። በአንተ እሺ ምን እንሁን?
ልክ ነሽ አይና። ይኸውልሽ የማይሆን ውጭ ውጭውን ሳይሆን ጎጆዬና ልጆችን በተንኩ። እኔ ነኝ ጥፋተኛ፣ እኔ ነኝ ጥፋተኛ። አይና ይቅርታ አድርጊልኝ። አይና ይቅርታ ይቅርታ አድርጊልኝ። በቃ አጥፍቻለሁ። አዎ የአይናባ ይቅርታ አድርጊልኝ። ከዚህ በኋላ ለእናንተ ነው ምን የምፈልገው።
እመን ይቅርታ በላት።
ይቅርታ አድርጊልኝ፣ በድዬሻለሁ። በቃ ይቅር በይኝ፣ ይቅር በይኝ፣ ይቅርታ አድርጊልኝ።
ሀሳቡ ተስማምቻለሁ አልሁት። የአይናባን ከዳርህልኝ ነው አልሁትኝ። እኔ ደግሞ
ጭራሽ የእሱን ልጅ ደግሞ እንዴት ነው እያሰባችሁ ያላችሁት? ይሄ እኮ በጣም ልክ ያልሆነ ነገር ነው።
ይኸውልሽ መደነቂያ፣ እኔ ይሄንን ያልሁት አንቺ እሱን አግብተሽ እንድትኖሪ ሳይሆን የልጅ ነገር ምን ያህል እንደሚያንሰረስር ይገባው እንደሆነ እንዲረዳው ብዬ።
እንዴ ኧረ ሰውየው ምንም የሚገባቸው አይነት አይደለም። እንዲያውም አንተ ይሄን ሀሳብ ማንሳትህ ልክ ነው ብዬ እኔ አላምንም።
ገባው እንጂ። የሰው ቁስል አይሰማውም እንጂ እሱማ ተንሰረሰረ፣ ተንሰቀሰቀ።
ማለት ምን አለ?
እንዴት በአንዷ ልጄ በዚች እምቡጥ በምታክል ልጄ እንዴት መጣህብኝ ነው ያለኝ።
አሀ ለእኔ ሲሆን ችግር የለውም፣ ለእሱ ልጅ ሲሆን ግን ችግር አለው።
ሰው ይኸውልሽ፣ እኔም ይሄንን ያልሁት ሰው ቁስሉን ሲነኩት ምን ያክል እንደሚያመው እንዲገባው ብዬ ነው።
ኧረ አዎ ልክ
ለትዳሩም ከዚህ ተመልሶ ክብር እንዲኖረው እንዲማርበት ብዬ ነው።
ነው፣ እውነት ነው።
እንዴት በአንዷ ልጄ አለኝ እኮ።
እና
በአንዷ ልጄ የመጣህብኝ እኔ አንተ ነህ። ይህም ሆኖ እንኳን ያን ያክል እንዳንተ የዚህ ያክል አልተንሰቀሰኩም። በቁስሌ እንጨት ነው የሰካህብኝ። ያንተን ያክል ስሜት ግን እንትን አላልሁ፣ ምክንያቱም ውለታ ስላለብኝ። ነገር ግን ተይው፣ በጣም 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 አናደደኝ። እኔም እንዳነጋገሩ መለስኩለት።
አጥፍቻለሁ። ከልቤ ነው የአይናባ፣ ከልቤ ነው። ከዚህ በኋላ ከእናንተ ነው መኖር የእውነቴን ነው፣ እውነቴን ነው።
ግን የምርህን ነው?
በድያለሁ። በጣም በጣም የማይገባኝም ውጭ ውጩን ሳይሆን ጎጆዬና ልጆችን በተንኩ።
እና ከዚህ በኋላ በሰላም ትኖራለህ?
እውነቴን ነው አይናባ፣ ይኸው ለአንቺና ለቃ ላብስል እኖራለሁ። አጥፍቻለሁ። በጣም በድዬሻለሁ። ቃላ ና ና ቁጭ በል። ምንም አልልም። አንተ እኮ እንደዚህ ተሸማቀቅ እ ፈራኝ አይደል? ምንም አይደለም። በቃ አትፍራሽ እ ዛሬ እንሂድና ልብስ እገዛለሁ። እሺ እ
አየሽ መፍትሄ አለ። አትሂጂ ያልኩሽ ለዚህ ብዬ ነው። መፍትሄ ነሽ ልጄ።
በደልኳችሁ። በጣም ነው ያስቀየምኩት እውነት።
ዋናው ጥፋት ማወቅህ ነው አባ።
እና ምን አለ መጨረሻ ምን ወሰናችሁ?
አበደ አበደ አበደ። የሚሆን ሊመታኝ ሁሉ ሽመል ሁሉ እንደዚህ ተንቀጠቀጠ፣ ሰውነት ሁሉ ተንቀጠቀጠበት።
ወይ ጊዜ።
ዞሮ ዞሮ ይኸውልሽ ይህን ሁሉ የሚያስለፈልፈኝ እንዲማር ብዬ ያሰቡት ነገር ሰውየው ከስህተቱ ከራሱ ስህተት እንኳን የሚማር አይደለም፣ እንኳን ተመክሮ ማለት ነው።
ኧረ አይማርም።
ሰው ቢሆን እኮ
አይዞህ።
አሁን ትንሽ ስለተዳደርኩ ነው መሰለህ ራሴን አሞኛል። እስኪ ቡና ነገር አፊልኝ።
ኧረ የዚህ ሰውዬ ጉዶችማ ቡና እያፈላሁ ነው የማወራህ።
በይ እሺ፣ እስኪ።
ዝማም ይኸውልሽ ለዚህ ክብርና ለዚህ ጸጋ ያበቃሽኝ አንቺ ነሽ። እኔ ሌላ ሌላ እያየሁ አንቺን በጣም በደልኩሽ፣ በጣም አንቋሸሽኩ። ስለዚህ በድዬሻለሁ። በቃ ይቅርታ በይኝ።
ችግር የለም። እኔማ ምን እላለሁ?
በሉ እንግባ። አሁን ሄደን እንገዛለን ያልኩት። ና ና ና